በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች እንደምናላችሁ፣ እንደምናደራችሁ። አሜን። የአምላካችን የጌታችን የመድኃኒታችን የኢየሱስ ክርስቶስ ስሙ ከአጽናፍ እስከ አጽናፍ፣ ከፀሐይ መውጫ እስከ ፀሐይ መጥለቂያ በፍጥረት አንደበት ሁሉ የተመሰገነ ይሁን። እንደ እግዚአብሔር ፈቃድ ዛሬ ወቅቱን ያማከለና ሐሳባችንን ሊያጠናክርልን ይችላል ብዬ ያሰብኩትን ካስቀመጥኳቸው መዝገቦች ውስጥ የሚጠቅምና እንዲሁም ደግሞ ወደፊት ወደ ኋላ ብዬ በቅደም ተከተል አቀርበው የነበርኩትን ትቼ ጊዜውንና ወቅቱን ያማከለ ገጠመኝና ታሪክ ላቀርብላችሁ ወድጃለሁ። በእርግጥም በጣም ተቀራራቢ የሆነ ሐሳብ እንጂ ራሱን ላናገኘው እንችላለን። ታስታውሱ እንደሆነ አምና ማለት ይቻላል በጣም ብዙም ባይርቅም በአጣዬና በአካባቢው የተነሳ ስደትና የጦርነት ወይም እርስ በርስ ግጭት ችግር ነበረ። ከዛ ጋር በተገናኘ አሁን ያለውን ነገር በደንብ ይገልጽልናል ብዬ ስለማስብ ታሪኩን እየሰማችሁ እንድታነጻጽሩልኝ እፈልጋለሁ። ከማን ጋር? ከራሳችሁ ሕይወት ታሪክ ጋር። በአሁኑ ሰዓት ቤተክርስቲያን እየተጠቃች ያለችው በማን ችግርና በማን ኃጢአት በማን እንዝላልነት እንደሆነ በዛውም እያመዛዘናችሁ እንድትሄዱልኝ እፈልጋለሁ። ቤተክርስቲያን እጅግ በጣም ከባድ ፈተናዎች ውስጥ ከገባችባቸው ዘመናቶች ውስጥ አንዱ አሁን ነው። እዛም ዘመን ላይ ደርሰናል። በዘመናት ሁሉ በተለያየ አይነት መንገድ ስትፈተን፣ ሀገር ስትበደል አብራ ቤተክርስቲያን እየተበደለች፣ ሀገር ስትታመም አብራ እየታመመች እዚህ ላይ ደርሰናልና እንደ ዘንድሮ ግን በራሷ ልጆች የተፈተነችበትና ባለመታዘዝና ንስሐ ባለመግባት የመጣባት ፈተና እንደ ዘንድሮ የለም። ይህንን ምን ለማለት ፈልጌ ነው? በእውነት አንድ የሆነ ሐሳብ አንስቼላችሁ ከዛ ወደ ዋናው ጉዳይ እገባለሁ። እሱም ወቅቱን ያማከለ ትክክለኛ መፈክር የሚመስል፣ ማስታወቂያ የሚመስል፣ መመሪያ የሚመስል የእግዚአብሔር ቃል አለ፣ ሁልጊዜ ልንረሳው የማይገባ። እሱም መንግሥተ ሰማያት ቀርባለችና ንስሐ ግቡ፣ መንግሥተ ሰማያት ቀርባለችና ንስሐ ግቡ፣ መንግሥተ ሰማያት ቀርባለችና ንስሐ ግቡ፣ አስቀድማችሁ ጽድቁንና መንግሥቱን ፈልጉ፣ ሌላ ሁሉ ይጨመርላችኋል የሚለው የእግዚአብሔር ቃል የእግዚአብሔር ሐሳብ ነው። ይሄ የእግዚአብሔር ሐሳብ በየትኛውም አይነት ዕለትና ጊዜ የሚሆን ቢሆንም አሁን ግን እኛው ራሳችን ለቤተክርስቲያን ፈተና ሆነን ከውስጥም ከውጭም ፈተና እንዲደርስብን ምክንያት ሆነናል። በውስጥ በኩል በአገልጋዮች እንዝላልነት፣ በውጭ በኩል አገልጋዮች ባልተንከባከቧቸው ምዕመናን እንዝላልነት፣ እንዲሁም ወንጌልን እናውቃለን ብለው በሚያስቡ ግን አጣመው በሚረዱ ሰዎች በሚያመጡብን ፈተና፣ እንዲሁም ግብሩንና የዕለት የዕለት ስራውን ማቋረጥ የማይፈልግ ዲያብሎስ፣ የሰው ልጅን ደም ማፍሰሱን የማያቆመው ዲያብሎስ ጊዜዎችንና ሁኔታዎችን እየተጠቀመ በአጋጣሚዎች ቤተክርስቲያን ላይ መከራ እያመጣን ያለው። ሰማዕትነት አያመልጣችሁ የሚለውን ሐሳብ ባይምሯችሁ ያዙትና የምነግራችሁን ገጠመኝ አዎ ልክ እኮ ነው፣ እኛም ተኝተናል፣ እኛም አንቀላፍተናል ብላችሁ ራሳችሁን እየወቀሳችሁ እንድትሰሙ በእግዚአብሔር ስም አሳስባለሁ። በጣም የሚገርማችሁ ነገር ብዙ ምዕመናን፣ እጅግ በጣም ብዙ ኦርቶዶክሳውያን ጠጣንም አልጠጣንም የሰከርንበት ጊዜ፣ ተጨነቅንም አልተጨነቅንም የፈዘዝንበት ጊዜ፣ ገንዘብ አገኘንም አላገኘንም የቀበጥንበት ጊዜ ነው ያለነው። አሁን ድሃም ሀብታም በእግዚአብሔር ላይ ተነሳስቶበታል። ሃይማኖት ያለውም ሃይማኖት የሌለውም በእግዚአብሔር ላይ አምጾበታል። እንዲሁም መንፈሳዊ ነኝ የሚለውም ዓለማዊ ነኝ ብሎ የሚያስበውም በተመሳሳይ ኃጢአትና ርኩሰት ወድቋል።
ከነዛ ውስጥ አንዱ በስካር መንፈስ ውስጥ የናወዙ ወንድሞቻችንና እህቶቻችን ናቸው። የታሪካችን ባለቤት ወይም ባለታሪኩ አሁን ያለውን ወቅት እንድናስተውል የሚያደርገን ነው ብዬ ስነግራችሁ ከልብ እንድታዳምጡኝ በማስጠንቀቅም ጭምር ነው። እናት በተደጋጋሚ ልጃቸውን ለማሳደግ የሚጠቀሙበት መንገድ አንድ ልጄ ነው እንደፈለገ ሆኖ ይደግ ብለው አጨማልቀውን ያሳደጉት። ሁለተኛ ነገር እውነትም አንድ ልጃቸው ነው፣ ግን ባለቤታቸው ከሌላ የወለዷቸው ልጆች በእሳቸው እጅ ላይ ስላደጉ ወይንም ባለቤታቸው ከመሞታቸው በፊት የእንጀራ ልጆቻቸውን ከልጃቸው ጋር አብረው ለማሳደግ እጅግ በጣም ስለተቸገሩ የአባትየውን ሀብት ንብረት በከፊልም ቢሆን ሸጠው ልጆቻቸውን ወይም የእንጀራ ልጆቻቸውን ወደ ውጭ ሀገር ልከዋል። እና ወደ ውጭ ሀገር የሄዱት ሶስቱም ወንድሞቹ ወይም ሶስቱም እህትና ወንድሞቹ ደስተኞች ቢሆኑም እንጀራ እናታቸውን ቢወዱም ግን ወንድማቸው ደግሞ ከአባታቸው ከሌላ እናት የተወለደ መሆኑን ስለሚያውቁ እኛን ከራሷ ልታርቅ ፈልጋ ነው ብለው ባለማሰብ ጥሩ ነው። ይሄ ነገር ማሰባቸው አሪፍ ነው። ግን ይሄንን ባለማሰብ በቅንነት አስበው ታዘዋት ውጭ ሀገር እየኖሩ ነው ያሉት። አግብተው ወልደዋል። ይሄ ልጅ ግን በእናቱ እጅ ብቻውን እናትየውም ሌላ ባል ሳታገባ በእንጀራ በአባቱ ቤት ውስጥ ማለት ነው። አባቱ እሱን ከወለዱ በኋላ ነው ያረፉት የሚባለው በሁለተኛ ነው በሶስተኛ ዓመት ላይ። ስለዚህ አባቱን አያውቃቸውም። ተሞላቆን ያደገው። ስለዚህ አጨማልቀውን ያሳደጉት ሲባል ዝም ብሎ አይደለም። ስራ አያውቅም። ትምህርቱ ቢሰንፍም ደደብ ቢሆንም ጎበዝ ቢሆንም ምንም አይመስላቸውም። ብቻ ይደግ ነው የሚሉት። ይሄ ሁሉ ተደማምሮ በሕፃንነት ልጆቻቸውን አባትየው ምን አድርገው ነበር ያሳደጓቸው? እንቁላል አናታቸው ላይ ያፈረጡ፣ እንቁላል እያጠጧቸው፣ ቅቤ እየቀቧቸው፣ የተለያየ አስማታዊና አጤ ፋሪስ የተባለውን አጤ ፋሪስ የእውቀትና የተለያዩ የአብሾ ጉዳዮችን እያጠጧቸውን ያሳደጓቸው። ለምን? በትምህርታቸው ሰነፍ እንዳይሆኑና ከሰፈር ልጆች በልጠው እንዲገኙ ብለው ይሄን ሲያበሉ ሲያጠጡን ያሳደጓቸው። ይሄም ልጅ አልተረፈም። ገና የ3 ዓመት ነው የ4 ዓመት ልጅ እያለ አባቱ ሊሞቱ አካባቢ አጠጥተውታል፣ አብልተውታል፣ ተሳትፏል ማለት ነው። ስለዚህ እድሜው ከ16 ዓመት በላይ ከፍ እያለ በመጣ ቁጥር አባቱ ካረፉ ከ10 ዓመት ምናምን በኋላ ማለት ነው፣ እማዬ ማን አሞላቀሽ አሳድግኛለሽ? እኔ ከባድ የሆነ ሱስ ለምጃለሁ፣ መጠጥ፣ ሲጋራ፣ ጫት፣ ሽሻ። ስለዚህ እኔ ይሄን ነገር እፈልጋለሁ ብሎ እናቱን አስጨንቆ አስለቅሶ ነው ከጉርምስና ጊዜው ጀምሮ በጣም በቃ ያልመከሩት የለም፣ ያልገረፉት ነገር የለም። ከቤት ውጣ ብለውት ግን ጣታቸውን ቆርጦ አይጥሉ ነገር አንድ ያላቸው ልጅ እሱ፣ ብቸኝነታቸው፣ ሌላም ደግሞ አጠቃላይ ልጃቸውን አቅብጠው ማሳደጋቸው እንደ ጥፋተኝነት ቆጥረውት ውጣልኝ ከዚህ ብለው ካሉት በኋላ ሄደው ደግሞ ካለበት ቦታ አምጥተው ቤታቸው እያሳደሩት ያው ረጅም ዓመት ከነሱሱ ታቅፈውት ኖሩ፣ እያለቀሱ ማለት ነውና እኚህ እናት ስጋ ወደሙን ከተቀበሉ ንስሐ ገብተው በቅድስና ሕይወት መኖር ከጀመሩ ሌላ 10 ምናምን ዓመት ሆኗቸዋል። 12 ዓመት 13 ዓመት ባላቸው ካረፉበት ጊዜ ጀምሮ ማለት ነው። ግን በልጃቸው ጉዳይ ላይ እግዚአብሔር ምንም መልስ አልመለሰላቸውም። ምንም ለውጥም አላመጣላቸውም። ምክንያቱ ምን እንደሆነም አላወቁም ነበር። እኛ የምናውቀው እናቶች ነበረ አቴቴ ጨሌ ሲቀበሉ፣ አቴቴ ጨሌ ተረክበው ከእናትና ከአባታቸው ተቀብለው ተረከቢ ተብለው ደብቀውት ልጆቻቸውን ሲያሳድጉ፣ ልጆቻቸው ሲታመሙባቸው በዛ ዳበስ እያደረጉ፣ ሌሊት ሲተኛ አንገቱ ላይ ወይም እጁ ላይ የሆነ ቦታ ላይ ዳበስበስ እያደረጉ እንዳይቃወሟቸው ልጄን ጠብቅ የአባቴ እናቴ ከራማ እያሉ ሲለምኑ የምናውቀው እናቶች ላይ ነበረ። በብዛትም ትውልዱ የተጠቃው በእናቶች ስንፍናና በእናቶች አላዋቂነት በየዋህነታቸው የተነሳ ልጆቼን እንዳይነካብኝ፣ የሚፈልገውን ላርግለት፣ ቡና ላፍላለት፣ ልካድምለት እያሉ ከባልም ተደብቀው ባል ስራ ውሎ ሲመጣ እቤት ውስጥ ጀባ ጀባ እያሉ መንፈሱን ሲያባብሉት ኖረዋል። ይሄ ግን የተለየ የሚያደርገው አባትየው ላይ ሆኖ ነበረ ችግር ሲፈጥር የነበረው። አባትየው አንደኛ ይሄን ጨሌ ተረከብ ተብለው ከእናታቸው የተቀበሉት እሳቸው ነበሩ። ምክንያቱም ልጆቻቸው ወንዶች ነበሩ። የአባትየው ወንድሞቻቸው ሁሉም ወንዶች ነበሩና ታላቅ የሚባሉት የዚህ ቤት አባወራ ናቸው በወጣትነት ጊዜያቸው። ስለዚህ ሴት ስለሌለ አንተ ተቀበል ተብለው ነው የተሰጣቸው። ተቀብለው አምጥተው መኝታ ክፍል ውስጥ አስቀምጠውታል። ሚስትም አያውቁም ለዘመናት ማለት ነው። ልጁም የሚያድረው ደግሞ የሚተኛውም ጠጥቶ መጥቶ ሰክሮ መጥቶ የሚተኛው እዛው ክፍል ውስጥ ነበረ። አባትየው ጨሌውን ያስቀመጡበት ክፍል ውስጥ ነው። እኔ እዚህ ነው ማደር የምፈልገው ብሎ የመጨረሻው ልጅ ላይ ወይም የመጀመሪያ ልጅ ላይ አይደለም ዛር የሚያርፈው፣ መሀል ላይ ያሉት ላይ አያርፍም ሳይሆን ብዙ ጊዜ ወይ መጨረሻ የተወለደው ላይ ሆኖ ቤተሰቡን ያምሳል፣ ወይ መጀመሪያ የተወለደው ልጅ ላይ ሆኖ ቤተሰቡን ይበጠብጣል። ዛር መንፈስ ብዙ ጊዜ ስራ ለመስራት የሚሞክረው መሀል ላይ ባሉ ልጆች አይደለም። ይሰራል፣ የግል ህይወታቸውን ሊያበላሽ ይችላል። ግን ቤተሰብን በመበጥበጥ ጉዳይ ላይ ወይ ታናሽ የመጨረሻ ልጅ ነው ወይ የመጀመሪያ ልጅ ነው ችግር የሚፈጥረው፣ ወይም ደግሞ የቤተሰብ ራስ ምታት የሚሆነው በችግርም በህመምም በምንም። ይህንን ስል በ percent እንድታስቀምጡልኝ እንጂ እየደመደምኩ አይደለም። ከብዙሃን ውስጥ 70 እና 80% ይሄ ነው። እና እኚህ አባት ጨሌውን ደብቀው አስቀምጠውታል። ቀድሜ የነገርኳችሁ እንዴት የጨሌ መንፈስ ልጆችን እንደሚያባልግና ወደ ሱሳሱስ ነገሮች እንዴት እንደሚወስድ እንድታውቁ ነው። ከዘመናችን ጋር ካለው ጋር የጦርነት ሁኔታ እንድታነጻጽሩትም እፈልጋለሁ። ምን ያህል ከ information ውጭ እንድንሆንና ወቅቱን እንዳንከታተል እንዳናዳምጥ እንዴት እንደሚያደናዝዘን ስሜታችንንና ሱሳችንን ብቻ እንድንከተል እንዴት እንደሚያደርግ እንድታውቁት ነው የምፈልገው። ይሄ ልጅ ከ16 እና ከ15 ዓመት ጊዜው ጀምሮ ሲጋራ ማጨስ፣ በተለይ ደግሞ መጠጥ መጠጣት፣ በተለይ ደግሞ አረቄ መጠጣት ልማዱ ሆኖ ትምህርቱን አቋርጦ ያን የመሰለ ኑሮ ውስጥ የሚኖሩ እናቱን አሳፍሮ ቤት ውስጥ ያሉትን ዕቃዎች ቀስ በቀስ እያወጣ እየሸጠ እስከ ትሪ ድረስ፣ ትሪ እስከ መሸጥ ድረስ ማለት ነው ደርሷልና ምንድነው ደግሞ አሁን ደግሞ እስቲ እንደው የምትበላበትን ትሪ ትሸጠው ሲሉት ጊዜ እማዬ ማን አባልግኛለሽ ነው የሚለው። ከፈለግሽ አባሪኝ፣ ካልሆነ ግን እኔ ሱሴን ለማብረድ የምጠቀመው ነገር እጠቀማለሁ ብሎ ሲላቸው በቃ በቀን በቀን 100 ብር 150 ብር አስቀምጥልሃለሁ እንደ አቅሜ ነው፣ እባክህን የቤቱን ዕቃ አትንካብኝ ብለው እግሩ ስር ወድቀው ለመኑት። በወር በወር ሳይሆን በቀን በቀን ለጫቱና ለሱሱ ተቆራጭ ተደረገለት ማለት ነው። በጣም የሚገርመው ነገር ቆራቢ ሆነው እኚህ እናት በዚህ ጉዳይ ላይ መፍትሄ አልሰጠኸኝም፣ አንዳንድ ጉዳዮች ግን አድርግልኝ ስልህ ለምንድን ነው የማታደርግልኝ እያሉ ሊቀ መላክ ቅዱስ ገብርኤልንና አባታችን አቡነ ገብረ መንፈስ ቅዱስን እጅግ በጣም ይወዷቸዋል፣ ይማጸኗቸዋል። እንደ ዝክር እንደ እንትን እንደ ድግስ ነገር እያደረጉ በዓመት በዓመት ለነዳያን እየሰጡ ጎረቤቶቻቸውን ጠርተው ያበላሉ። እኚህ እናት የቤት ሰራተኛም ቀጥረው ነበረ። አይ የቤት ሰራተኛ ከቀጠርኩ በኋላ ሰንፌያለሁ፣ ልጄም የቤት ሰራተኛ ከአንድም ሁለት ደፍሮብኝ አርግዣለሁ ብለውኝ አስወርጂ ብያቸው ከቤት አባረሪያቸዋለሁ። ለምን አስወርጂ እንዳልኩኝ የሚገባኝ ቢሆንም ወይም ደግሞ በቀላሉ አርግዘው ሀብት ንብረት ለመውረስ የተጠቀሙበት ዘዴ ነው ብዬ ለጊዜው በልጄ ስንፍና በኩል ገብተው እንደ ሚስት ተቀምጠው የቀረችዋን ሀብት ንብረቴን ሊወስዱ ብለው አስበው ነው ብዬ ደካማ ጎን ተጠናውቶኝ ምንም እንኳን ቆራቢ ከመሆኔ በፊት ቢሆንም ዛሬ ላይ የሚጸጽተኝ ቢሆንም ግን ልጄ እጅግ በጣም በጣም አሳዝኖኛል ነው የሚሉት። ምንድነው ሴት ቤት ውስጥ ካለች መድፈር ነው። እናቱንና እህቱን ብቻ ነው ያልነካው ነው የሚሉት። እህቱ ሲባል ዘመድ ነበረች ቤት ውስጥ። እሷም ይሄን ፈርታ ተነስታ ወደ ቤተሰቦቿ ሄዳለች። ብቸኛ ላለመሆን እኚህ እናት የቤት ሰራተኛ ቀጠሩ። ግን ሁለት ምክንያት ነበራቸው የቤት ሰራተኛ እንዳይኖር ለማድረግ። አንደኛ ይሄ ልጃቸው ነው። ሁለተኛ ነገር ደግሞ ሰራተኛ ከቀጠሩበት ጊዜ ጀምሮ ወገባቸው ታመመ። ስራ ለምደዋል፣ ይንቀሳቀሳሉ።
ጎንበስ ቀና ይላሉ። እህል ሲያሰጡ ከጓዳ መኝታ እዛም እዛም ሲሉ አልጋ ሲያነጥፉ ምን ሲሉ ወገባቸው ጠንካራ ጎበዝ ነበሩ። አሁን ቁጭ ብሎ መዋል ጀመሩና ደከምኩ አሉ። ለካ እንቅስቃሴ የለመዱ እናቶች ቁጭ ሲሉ የበለጠ ይታመማሉና ይሄንን አደረጉ። አሁን ደግሞ መስገድ፣ መጾም፣ መጸለይ ሲጀምሩ ደግሞ ሰራተኛ አማራቸው። አሁን ባለንበት ጊዜ እንግዲህ እንደ ሁኔታው ነው ሲገባቸው ማለት ነው። መስገድ፣ መጾም፣ መጸለይ ሲማሩ ሲገባቸው ደግሞ እያመለኩኝ እየሰገድኩኝ እግዚአብሔርንም እያስደሰትኩት እኮ ወገቤን ማጠንከር እችላለሁ ብለው ሰራተኛ ለመቅጠር ወዲያ ወዲህ እያሉ ሲሉ ነው እንግዲህ የተገናኘ ነው እኔና እሳቸው። ያገናኘንም የቤት ሰራተኛ ለመቅጠር ሲታገሉ ነው። እና ይሄ ልጃቸው ጠዋት ከእንቅልፉ ተነስቶ እናቱን እማዬ ቻው ብሎ ጉንጫቸውን ስሞ ሲወጣ ብቻ ነው ጤነኛ ሆኖ የሚያዩት። ልጄ በቃ በዚህ ሰዓት ብቻ እኮ ነው ጤነኛ ሆነህ እማዬ፣ ከዚህ ሰዓት ጀምሮ እንኳን እኔ የስራ ባልደረቦችህ እንኳን አብረውህ የሚሰሩት እንኳን ጤነኛ ሆነህ የሚያገኙህ ከተወሰነች ደቂቃ በኋላ ነው። ከ5 ሰዓት ከ6 ሰዓት በኋላ እየተቀየርክ እየተቀየርክ ነው የምትመጣውና እባክህን እንደው ልጄ እባክህን ብለው ይለምኑታል። ያው እንደተለመደው ማታ ወይ በጓደኞቹ ተደግፎ ወይ ሰካራም ቤት አይሰራም እንደሚባለው እንደሚተረተው ግን ቤቱን እንደማይረሳ ቤቱን እንደማይስት እየተንገዳገደ ይመጣል። ሰካራም ቤት አይሰራም፣ ቢሰራም ቤት አያድርም፣ ቤት ቢያድርም በቶሎ ጊዜ አይገባም፣ ቶሎ በጊዜ ቢገባም ቶሎ አይነሳም፣ ቶሎ ቢነሳም ስራ ቶሎ አይገባም እየተባለ እንደሚተረትበት ነው። ቶሎ ስራ ቢሰራም ደግሞ የሚያረካ ስራ አይሰራም ተብሎ እስከ መጨረሻ ተተርቶበታል። ይሄ ልጅም ልክ እንደዛው ስራ ይሰራል፣ ግን አያረካም። ከአለቃው ጋር ይጣላል፣ ስራ ይቀያይራል። ሙያ ነበረው። የሀብታም ልጅ ሆኖ ቤት ውስጥ በቅምጥል ማደግ ሲችል ሙያ ቆንጆ ኮሌጅ ተምሮ ቆንጆ ሙያ ኖሮት በትልቅ ቦታዎች ላይ መቀጠር ሲችል በሱሱ ምክንያት ግን የወረዱ ስራዎችን ነው የሚሰራው። የሚኖርበት ቤትና የሚሰራው ስራ አይገናኝም። ኩታራና ቆጭራ ሰፈር ወይም ተራ የሚባል ሰፈር ውስጥ እየሄደ በጣም ትናንሽ ስራዎችን እየሰራ ነው ለሱሱ ማብረጃ። እናትየው እንዲያውም ስራ ከፈለክ ስራ ካልፈለክ ተወው ነው የሚሉት። ለምን ስሙታ ሁልጊዜ ይመጣባቸዋል፣ ይደወልላቸዋል። እማማ ይቅርታ አድርጉልን እንግዲህ ልናባረረው ነው፣ ምክንያቱም እቃ እያወጣ እየሸጠብን ነው። ስቴላ ወይም ደግሞ ሜዞ ምናምን የሚባሉ መፍቻዎች ምናምን ከገራጅ እቃ ይሰርቃል። በጣም ነው የሚሰርቀው። ጠጭነቱ ብቻ ሳይሆን የእጅ አመልነቱ የሚያመጣበት ጠጭነቱ ነው። ስለዚህ አንዱ ጉዳይ ብዙ ነገሮችን አከታተለበት። አልፈልግም፣ ሲፈልግ ይዋል፣ ሲፈልግ ይውጣ፣ አባሩት። እኔ ችግር እኔ በወር በወር በጀት አዘጋጅቼለታለሁ ለመጠጡ ብለው አልቅሰው እጅግ በጣም አዝኖ የገራጁ ባለቤት ራሱ በጣም ተናዶ በዚህ ጉዳይ ላይ እናትህ ለሱስህ 150 ብርና 100 ብር እስኪበጅትሉ ድረስ ራስህን ጣልክ ማለት ነው ይሉታል። ምንም አያውቅም። ከተማ ስትረበሽ ምንም ዜና አይሰማም። ከተማዋ ብጥብጥ ብላ አዲስ አበባ ክፍለ ሀገር ምንም አይነት ነገር ቢደረግ አይሰማም፣ አያይም። ጆሮ ዳባ ነው። ወይም ደግሞ ምንም information ጠዋት ሲነሳ ልጄ እንደው ከተማ እየተረበሸ ነው፣ ምን ተፈጠረ እማዬ፣ እንደው ከተማው እየተረበሸ ነው እባክህን እንደው ኧረ በእናትህ ዝም ብለሽ ነው ሰላም ነው እኮ ከተማው ብሎ ይወጣል። አያውቅም። ምክንያቱም ከጠጣ በኋላ አብሾ ምን እንደሚፈጸም አእምሮን ስለሚደክም ነው ምንም እንደተፈጠረ አያውቅም። Even ጥርሱን ሲያንቀጫቅጭ ራሱን ሲጠጣ ግድግዳውን በቴስታ ሲመታ በጣም ነው የሚያሳዝናችሁ። ቀርቦ ነው ይሄ ጥርሱን ያደርገዋል እና ግድግዳውን ይደበድባል። የሞቱ ቤተሰቦቹን እያስታወሰ ያማራል፣ ያለቅሳል። አባቱን ያስታውሳል። ሳላውቅህ ለምን ሞትክ ይላል ምናምን በቃ ዝም ብሎ ይሄ እንትን ሆድ ያባባውን ብቅል ያወጣዋል እንደሚባለው አብሾ በጣም ከባድ ነው የሚሆንበት ሲጠጣ። ግን ለፍላፊነቱ ብቻ ነው እንጂ ሆዱ ባዶ ነው። እስልምናን ሃይማኖት ሲሳደብ፣ ክርስትናን ሲሳደብ፣ ፕሮቴስታንቶችን ሲሳደብ፣ መንግስት ሲሳደብ ድብደባ ደርሶበታል። ግን ከጊዜ በኋላ ጠጥቶ ሲናገር የሚናገረውን አያውቅም ተብሎ ለፖሊስም ለሕዝብም ስለተነገረ ተውት በቃ። በቪዲዮ ሁሉ ቀርጸውት ቲክቶክ ላይ ለቀውት ነበረ፣ ቅርብ ጊዜ ማለት ነው። ቪዲዮ ላይ ቲክቶክ ላይ ፌስቡክ ላይ ሁሉ ለቀውት ነበረ። ቱቦ ውስጥ ሁሉ ወድቆ ነበር እና እናቱ ሊያስቀድሱ ሲሄዱ የሚያውቋቸው ቤተሰቦች ልጁን እየተንገዳገደ ግማግም ነገር ውስጥ ገብቶ እየሸተተ ባጠገባቸው ሲያልፍ በጣም ነበር ብዙ ሰው የሚያዝነው። በእውነት ይህን ስነግራችሁ የሰፈራችሁን ሰዎች እንድታስቡ ብቻ አይደለም። ይሄ ልጅ ምን እየተፈጠረ እንደሆነ ምንም አያውቅም። ጠዋት ይወጣል፣ አረቄ እየጠጣ ይውላል። አረቄውን ከጠጣ በኋላ ማን እንደሆነ አያውቅም፣ ምን እንደተፈጠረ አያውቅም። ማታ ሲመጣ ጨርቅ ሆኖ ነው የሚመጣው።
ከዛ ጫማውን አውልቀውለት መታጠብ ካለበት አጥበውት ያስተኙታል። መኝታ ክፍሉን እሱ ከሄደ በኋላ ሽቶ ንፋስ አናፍሰው ሽቶ አድርገው በቃ ያላቸው አማራጭ በየቀኑ ይሄንን ሬሳ የሆነን አስተሳሰብ፣ መቼም ስጋው በሕይወት አለ፣ ሬሳ ግን የሆነው የሞተ የሆነው ግን አይምሮው ነው። በቁም ያለ የሞተ ሬሳ በሉት ራሱ ሲናገር ነው እንግዲህ የሚናገረውና ከጊዜ በኋላ እኚህ እናት ሰራተኛ ለማስቀጠር ሲሄዱ ሰራተኛዋ እንደው ልጄ እኔ ሰራተኛ መቀጥረው አሏት። ብቻዬን ከመሆን ነው፣ በቤት ውስጥ ግን ልጅ አለኝ። ከዚህ በፊት ሁለት ሰራተኞች መጥተው ደፍሯቸው አርግዘውብኝ ከቤት አባርሬያቸዋለሁ፣ አስወርደው። ሐቁን ነው የምነግርሽ፣ ቆራቢ ስለሆንኩ ነው። ልጄ ሊደፍርሽ ከሞከረ አሁን እንኳን ጉልበት የለውም አይነካም፣ ግን ገፍትረሽ ወደዛ ጣዩ። እኔ በቀን ቀን ብቻዬን እንዳልሆን ቤቱ ሊበላይ ስለደረሰ ብቸኝነት ስለጎዳኝ ልታጫውችኝ ነው። ልጄ ሲመጣ ሲመጣ ጓዳ ተደብቀሽ ገብቶ ከተኛ በኋላ ወጥተሽ እያጫወትሽኝ አብረን እንድንኖር ነው የምፈልገው ሲሏት፣ እማማ አለቻቸው። አቤት። አንድ የሆነች ትምህርት አለች፣ እሷን ትምህርት ይዣት እንድገባ ከፈቀዱልኝ እመጣለሁ አለቻቸው። እሷ ደግሞ የምታዳምጠው ትምህርት ይሄ እኛ የምናስተምረውን ትምህርት ነው። ምንድናት? ጴንጤ ነሽ መናፍቅ ነሽ አሏት። አይደለሁም ኦርቶዶክስ ነኝ፣ ግን አንድ የቤተ ክርስቲያናችን ትምህርት አለ፣ ለየት ያለ ትምህርት ነው። እስቲ ግዴሎትም አሁን ደላሎቹ እንዳያገኙኝ ወይም ስራ ከመጣ አልቀጠርም ብያቸው ለዛሬ ወደ ቤቴ ልሂድና እችን ትምህርት አዳምጠዋት እደሩና ከተመቾት ደውሉልኝ አለቻቸው። እሺ። ከዛ ሄዱ። ትምህርቱን ከፍተው አዳመጡ። ጎረቤት ለካ ለቅሶ ላይ ሆነው ሲያወሩ አንድ ገጠመኝ የሚባል ፕሮግራም አለ፣ መላከ መንክራት አባ ዮሐንስ ምናምን እየተባለ ሲወራ ጠንቋይ ነው አይደለም፣ እንዲህ ነው እንዲህ ነው እያሉ ሰባኪያን የሚያናፍሱትን ወሬ የያዙ በአንድ በኩል፣ የተጠቀሙ በአንድ በኩል እየተከራከሩ የሆነ 3 ቀን ላይ ካርታ ከመጫወት ይልቅ የኛ ሕይወት ታሪክ ወይም የኛ ትምህርት የድንኳን ማሞቂያ ወይም ደግሞ መሳለቂያ ሆነን ነበረ። ግን አሸነፉ። የሚገርማችሁ እነዚህ ገጠመኝ ብለው የሚያዳምጡት ቤተሰቦች አሸነፉ። በምንድን ነው ያሸነፉት? አንቺ አሁን እንዲህ ታደርጊ ያልነበረ ሐቁን እንነጋገር፣ እንዲህ እንዲህ እንደረጋ እኔ ስም መጥቀስ አልፈልግም። እንዲህ by the way መተት አድርገሻል ሳይሆን ተደርጎብሻል ነበረ። አድራጊዋም እዛው አለች። ትዝ አይልሽም እንዲሆነሽ እንዲሆነሽ ጸበል ስትንከራተቺ ታዲያ ያልተፈወሰው ልጅሽ ለምን ይመስልሻል? አንተስ አንተስ አንቺስ እያሉ ቤት ውስጥ ያለውን ችግር ያው መዘርዘር አልችልም። ብዙ ነገር አወሩ። መጨረሻ ላይ በምን ተደመደመ? HIV መሆን የሚችል መንፈስ አለ በሚለው ሲነጋገሩ፣ አዎ አለ፣ በዚህ እርግጠኛ ነን። ታዲያ መንፈስ HIV መሆን የሚችል መሆኑን ካመናችሁ መንፈስ የለም ብላችሁ ለምን ትከራከራላችሁ? መንፈስ ደግሞ ብዙ ጊዜ ቤት ውስጥ ይመለካል። አሁን አቴቴ የሌለበት እዚህ ቤት ውስጥ አለ ሲሉ ጊዜ ጎረምሶቹ ኧረ በእናትሽ እንደዚህማ አታስፈራሪን፣ ኧረ እንዴ በጣም ይደብራል ምናምን ይላሉ ወንዶቹ። ለምን አያውቁም ብዙዎቹ። እና ይሄው በእውነት ነው የምላችሁ አለች አንዷ። አቴቴ እዚህ ሰፈራችን ውስጥ አቴቴ ጨሌ የሌለበት ቤት የለም እዚህ ውስጥ በሙሉ ብላ ተነስታ ወጣች። ደነገጡ፣ ሁሉም ጸጥ አሉ። ለምን ልጅቷ በሰፈር ውስጥ በምን ትታወቃለች? በየቤቱ በመግባት የምትታወቅ ልጅ ነበረች። አሁን ግን ጸበልተኛ ሆና እየተጠመቀች ጸበል እየጠጣች እየሰገደች እየጾመች እየጸለች ቆራቢ ናት። ልክ ወረኛ ከሚባሉ እህቶች መካከል ነበረች። ሐሜተኛ ከሚባሉ ቡና ጠጭ ከሚባሉ እህቶች መካከል ነበረች። የሆኑ ዓመታት ላይ 3-4 ዓመታት ላይ ከየቤቱ ጠፍታለች። ስለዚህ ይፈሯታል። በምንድን ነው የሚፈሯት? በድግሱም በሰርጉም በምኑ በምኑም ፊት ለፊት ነው ፍርጥርጥ አድርጋ የምትወጣው። ደስ የምትል ልጅ ሆናለች። እግዚአብሔር ልክ እንደ ምርጥ ዕቃ ብሎ ቅዱስ ጳውሎስም አሳዳጅነቱን ወደ ወንጌል ሰባኪነት እንደቀየረው ሁሉ እቺ ልጅ ደግሞ ምንድን ያደረጋት ሐሜተኝነቷን የነበረውን ማንነቷን ወደ ትክክለኛው ቃል የማስተማሩ ላይ አምጥቷታልና ጸጥ አሉ። ይሄንን ያውቃሉ እኚህ እናት። እንዲህ ይሄ ልጅ ባለፈው ድንኳን ውስጥ መነጋገሪያ የሆነው ልጅ አይደል እንዴ? ይሄንን ትምህርትማ እውነት በደንብ ማዳመጥ አለብኝ ብለው 2 ቀን 3 ቀን ቆዩ። ከዛ ልጅቷ አይ በቃ አልተስማሙም ማለት ነው እኚህ ሴትዮ ብላ ሰው ቤት ገብታለች። በሁለተኛው በሶስተኛው ቀን ላይ ተቀጥራ ማለት ነው። ከዛ ልጄ ነይ እባክሽ ሲሏት ጊዜ ውይ ማማ ተቀጠርኩኝ እኮ ስንት ይከፍሉሻል? 2000 ብር ይከፍሉኛል። እኔ 2500 ብር እከፍልሻለሁ፣ ነይ ከኔ ጋር። እንግዲያውስ ትምህርቱ ከተስማማዎት ከእርሶ ጋር መስገድ እችላለሁ። እንዴ ሰጋጅ ነሽ? አዎ። ነይ የኔ ልጅ፣ እጸልያለሁ፣ እሰግዳለሁ፣ ጸበል እጠመቃለሁ፣ ችግር የለውም ልጄ። እንዲያውም በአንቺ በኩል ነው መሰለኝ መስመሩ የሚስተካከልልኝ አሏት። ደስ አይልም? አንዳንድ ጊዜ የተናቁ እህቶች መስመር ሲያስይዙ ከዛ ሄደች ከሴትዮዋ ጋራ ሲያወሩ ሲነጋገሩ፣ ይኸውልሽ እንዲሆኝ ባለቤቴ እንዲያርጎ ልጆቼን አብሿ ጠጥቷቸው አጼ ፋሪስ ምናምን እያሉ ይነግሯታል። እና ልጁን ስታየው ጨርቅ ሆኖ ነው የሚመጣው ሰክሮ። ማንሽ አንቺ ደግሞ በእርግጥ ምን ብለዋት ነበረ? ጓዳ ትገቢያለሽ። አሁን ግን በቃ እንደፈለግሽ ብለዋታል። ለምን ገባቸው። በቃ የልጅቷ ደፋርነት ደግሞ ደደር ያለች ናትና ይሄ እንትን አቅም አላት። ልጁ በጣም በሱስ እንትን ያለ ስለሆነ እንዲህ ጨምቃ ይዛ አልጋ ላይ ሁሉ ታስተኛዋለች። ምንም አይነካትም። እንትን ናት፣ እንዴት ነው የሚባለው? የሴት ደንደን ያሉ ሴቶች የሉም? እንደዛ ነገር ናት። ጎበዝ ናት፣ አቅም አላት ማለት ነው። በዛ ሰውነቷ ስትሰግድ አስቡት እንዴት ደግሞ እንደ መንኮራኩር እንደምትፈጥን። እና እኚህ እናት ጎበዝ የኔ ልጅ እሰይ ይሏታል ስትሰራ ቤት ውስጥ። ከዛ እንትን መኝታ ክፍሉን ዕጣን ታጥነዋለች። ቅባ ቅዱስ በተኛበት ከንፈሩን፣ ጆሮውን፣ ምኑን ምኑን ልጅ በቃ ገብታ ሁሉ ሳትፈራ ሁሉ ነገሩን ትቀባለች። በቃ ማለት እንደ ልጇ እንደ ወንድሟ ነው በቃ የምታደርገውና ወይ ጉድ እኔ እንኳን እንደዚህ ለማድረግ እንኳን ደፋር አይደለሁም፣ በቃ ታዩ ነይ ይሏታል። ከዛ ጫማውን አጠበችለት፣ ካልሲውን አጠበችለት፣ ቤቱን በሙሉ በንጽህና ተያዘ እና ከቤት ውስጥ ካሰቡት ነገር በላይ እንክብካቤው በዛባቸውና እንደው ልጄ እባክሽን አይቀይርሽ አሏት። ኧረ የኔ እናት እኔ እኮ እንደዚህ አይነት ቤት ነበር የምመኘው፣ መጾም፣ መጸለይ፣ መስገድ የምችልበት ቤት ውስጥ ብገባ ደስ ይለኛል እል ነበረ። ድሮ መናፍቅ ነበርኩኝ። ከዛ መደበሪያ እያልኩኝ አንድ ወንደ ላጤ ቤት ውስጥ ተቀጥሬ ስሰራ ላጤው ይመጣል፣ ይገናኘኛል፣ ያስረግዘኛል። ከዛ አስወርጂ ይለኛል። 4 ጊዜ ነው 3 ጊዜ አስወርጂ ሲለኝ እጭ በቃ ይሄ ሰውዬ ትዳር አይፈልግም ብዬ ጥዬለት ወጣሁኝ አሉ። እና እርሶ ሲነግሩኝ ፈርቼ ነበረ። ምንድን ነው የፈራሁት? ያው እኔ ትዳር እፈልጋለሁ፣ ትዳር እወዳለሁ፣ ግን አልሆነልኝም፣ አልተሳካልኝም። ስለዚህ ይሄ ልጅ አይወደኝም፣ አይፈልገኝም፣ ለስጋው ነው የሚፈልገኝ ብዬ ወጣሁኝ። በእርግጥ የገባሁባቸው ወራቶች ላይ ትዳር አልነበረም የፈለኩት ከልጁ ጋር ዝም ብዬ መኖር ነው። ላጤ ቤት መግባት በጣም አስቸጋሪ ነው፣ ተመላላሽ ሰራተኛ ሆኜ ካልሆኑ አስቸጋሪ ነው ብላ ስትነግራቸው አይ የኔ ልጅ እንደው ልጄ ሬሳ ሆነ እንጂ ብታገቢው ደስ ይለኛል አሏት። የጠሉትን ነገር ምንድን ነው የሚባለው? የጠሉት ይደርሳል፣ የፈሩት ይወርሳል ነው የሚባለው አይደል? አይደለም፣ የጠሉት ይወርሳል፣ የፈሩት ይደርሳል ይባላል። ተረቱ ገለበጥኩት እንዴ? እና ምንድነው ልጅቷ ግልጿን ተናገረች። እንደው ልጄ በእውነት አሏት፣ ይሄ ልጅ ከተለወጠ፣ ይሄ ልጅ ወደ መስመር ከገባልሽ በእውነት በእውነት እኔ እሸልምሻለሁ አሏት። እሸልምሻለሁ። የምሸልምሽ ሽልማት ደግሞ ቀላል አይደለም። ራሱን የምወደው ልጄንና ሌላ ደግሞ ተጨማሪ ለልጄ የሚያስፈልገው ድርሻው በሙሉ ያንቺ ሊሆን ይችላል አሏት። አረ የኔ እናት እኔ ምንም ሽልማት አልፈልግም፣ ልጁ ይዳንሎት፣ ከዳነ በኋላ ራሱ ውጪ ቢሉኝ ችግር የለውም አለቻቸው። የእውነቷን ነበረ። በእውነት ማለት ልጅቷ ከሴትዮዋ ጉጉት አንጻር ካያላቸው ሕይወት ከቆራቢነታቸው አንጻር ልጁ ለቁም ነገር የሚበቃም አይመስልም ሲያዩት፣ ግን እንደው ቢድንላቸው ብላ አስባ ነው። ከዳነ በኋላ ራሱ ባህሪውን፣ ጸባዩን፣ የዋህነቱን አይታ እንጂ የእሳቸውን ሐሳብ ልትቀበል ያሰበችው በፍጹም የሚሆን አይደለም ብላ ነበር የደመደመችው። እንዴት ይሆናል? እኔ ይህን የመሰለ ትልልቅ ቤተሰብ ውስጥ ልቀላቀል፣ በለዚያውም በስጋ ልቀላቀል አልችልም ብላ አስባ በትህትና ሊሆን ይችላል መሰለኝ እንግዲህ አላቅም፣ ወይ በብሔር ፈርታ ወይ ደግሞ በሆነ ነገር ብቻ ይሆናልና ብቻ አልገመትኩም ነው የምትለው። ከዛ እኔ ጋር ደወለችልኝ ልጅቷ፣ ማማ ሊያናግሩ ይፈልጋሉ አለች እና ልጄ እንደው ምን ይሻላል አሉኝ። እንደው ያንተን ትምህርት የምታዳምጥ ልጅ መታ ይኸው እንዲህ እያደረገች እያገዘችኝ ነውና እኔ ስንት ዓመት ሙሉ ቆራቢ ሆኜ ልጅ አልተመለሰም ብለው ቅድም የነገርኳችሁን በሙሉ ነገሩኝ። ሄድኩኝ፣ አየኋቸው። ቤቱ እጅግ በጣም የሚገርም ቤት ነው፣ ግን ground ቤት አላቸው። Ground ቤት ማለት ከምድር በታች ቤት አለ። ቪላ ቤት ራሱን የቻለ ቆንጆ ቤት ነው። ለምን እንደተሰራ አባትየው ለምን ይሄ እንደሰሩት አይታወቅም። ፕላኑ እንግዲህ ምናልባት ከምን አንጻር እንደሆነ ወይ ልጠቀምበት ብለው እንዳንድ ተጨማሪ ክፍል አስበውት ሊሆን ይችላል።
ከዛ ይኸውልህ ይሄንን ቤት ጸሎት ቤት ላደርገው አስቤ ነበር፣ ግን ይቀዘቅዛል፣ ground ስለሆነ ዙሪያውን መሬት ግድግዳ ስለሆነ ግንብ ስላልሆነ ፀሐይ ስለማያገኘው ይቀዘቅዛል፣ ይበርዳል። ግን እዚህ ቤት ውስጥ ብሆን ደስ ይለኛል፣ ድምፅ ጸጥ ስለሚል ምንም አይነት ድምፅ ስለማይሰማ ደስ ይለኛል አሉ። እንግዲያውስ እንደዛ ከሆነ አንድ ነገር እናደርግ፣ ፊልም ላይ ያየሁት ነገር ነበረ ብዬ እንደለመደብኝ ከዚህ በፊትም ያደረኩት ነገር ነበረ። ለምን እዚህ ክፍል ውስጥ ተኝተው ቤቱ በጣም በሙቀት ታፈነ፣ ድምፅ ረበሸኝ፣ ስለዚህ እዚህ ነው መተኛት የምፈልገው ብሎ ልጆትን እዛ መተኛት እንደፈለጉ ነግረውት እርሶ ጋር መጥቶ ያው እሳቸው በተኙበት እየመጣ ነው የሚጋደመው። ሲሰክር እሳቸው ሶፋ ላይ ከተኙ መጥቶ ሶፋ ላይ ይዘረርና አንስተው ተሸክመው ወስደው ነው መኝታ ክፍል የሚያስገቡት። እና እርሶ እዚህ ሲተኙ አብሮት ይመጣል አይደል? የዛን ሰዓት እርሶ ውጭ ወጥተው በሩን ይቆልፉታል፣ አልጋ ያስገባሉ። ዋይፋይም አላቸው። በእርግጥ ደስ የሚለው ነገር ዘመናዊ የሚመስል ማንነት ያላቸው ስለሆኑ ዋይፋይም አላቸው። ኮሮና በነበረበት ጊዜ ከቤት እንዳይወጣ በዋይፋይ ነበረ ልጁን አስረውት የነበረው እንዳይጠጣ። ግን ቢራ፣ አረቄ ምናምን ተሸክሞ እየመጣ ቤት ውስጥም ሲረብሻቸው ነበረ። አሁን እዛ እንዲቀመጥና በሩ 15 ቀን ያክል ወይም 2 ሳምንት ያክል እንዲቆለፍበት ኃላፊነቱን እኔ እንደወስድ ከወጣ በኋላ ከቤት ከወጣ በኋላ የተሻለ ነገር እንደሚኖረው ለአንድ ለ3 ቀን ለ4 ቀን እልከኛ ሆኖ ተሳዳቢ ሆኖ በጣም ችግር ውስጥ ሊገባ ይችላል። ግን ግድ የሎትም ሽንት ቤት ያለው ሁሉ ነገር ያለው ስለሆነ ይሄ ታችኛው ክፍል እዛ ቢቀመጥ እና በፍላሽ ትምህርት ሰጥተነው ቢያዳምጥ አልኳቸው። ኸሬት አባቱ የመጨረሻ ሙከራ ሙከራ ልጅ ይሁን አሉኝ። ከዛ የኔ ልጅ የኔ እህት አልኳት ልጅቷን፣ እባክሽን ይሄ ነገር እንዲሳካ አንቺ ጸሎት አድርጊልኝ። በቃ ይሄን ነገር እርምጃ ስወስድ ልጁ ከወጣ በኋላ ሊጣላኝ ይችላል፣ ሊመታኝ ሁሉ ይችላል። ማን ነው መምህር ተስፋዬ ማን ነው ይሄን ዘዴ ያመጣው ብሎ መጥቶ በጣም ሊጣላኝ ይችላል፣ ስሜታዊ ሊሆን ይችላል። እና ጸሎት አድርጊ አልኳት። ችግር የለውም መምህር አለችኝ። ከዛ በቃ እንደተባለውም እዛ ክፍል ገብተው ልጁ ከገባ በኋላ ጠዋት ሲነሳ እማዬ ክፈችልኝ አለ። አይከፈትም ተባለ። ለምን? ትእዛዝ አለ፣ አንድ ሰው ይመጣል ያዝሃል፣ ያንን ትእዛዝ ትፈጽማለህ አሉት። እሺ አለ። መጀመሪያ ላይ ትንሽ ለመቆጣት ምንድነው ውጭ ወጥቼ ልታዘዝ ምናምን አለ። አይደለም ልጄ በቃ ስም አሉት። እኔም ተጠራው ሄድኩኝ። ሰላም ነህ አልኩት። እግዚአብሔር ይመስገን። ቴሌግራም ክፈት አልኩት። ቴሌግራም ከፈተ። መልኬን እንደዚህ ደብቄ በድምፄ ብቻ ነውና ያለሁት ቤትህ ነኝ እና flash እሰጥሃለሁ፣ ቴፕ ፊት ለፊት ተቀምጦልሃል፣ እዛ ውስጥ ሰክተህ ታዳምጣለህ ትምህርቱን። ከዛ በኋላ ደግሞ አዳምጥ ብዬ የሰጠሁን 4 ፕሮግራሞች አሉ፣ እነዛን ፕሮግራሞች ትሰማለህ። ከዛ በኋላ የሚሰማህን ስሜት በየቀኑ እየመጣሁኝ ወይም በየሶስት ቀኑ በየአራት ቀኑ በስልክም ቢሆን እየመጣሁኝ check አደርግሃለሁ። ያንን ካደረግክ በኋላ ከ15 ቀን በኋላ እከፍትልሃለሁ። ከከፈትኩልህ በኋላ የፈለግከውን ልታደርገኝ ትችላለህ። ፊት ለፊት ከፍቼልህ ፊት ለፊት እቆማለሁ፣ እንደፈለግክ ትሆናለህ አልኩት። ምንድነው የምታወራው ምናምን አለኝ። በቃ ከዛ ይሄ ነው ከእናትህ ጋር ተስማምቼ ነው ያደረግኩት፣ ስትወጣ እናወራለን አልኩት። እሺ አለኝ። ተስማማን። የተስማማነው ምንድነው ምንም ማድረግ አይችልም። በሩ በጣም ኃይለኛ locker ነው። እንደዚህ ነው የሚዘጋው። ስታዞሩት ቀር ያለ እየገባ ነው እንደዚህ የሚዘጋው ነው። በፍጹም አይወጣም። አቅምም የለውም ልጁ። መስኮት ደግሞ የለም፣ ግድግዳ ነው፣ ዙሪያው ግድግዳ ነው። ግን ቤቱ ሲሰራ የቤቱ dome ኡ ማለት ታች ያለው የቤቱ ground ኡ ከ ground ኡ በላይ ትንሽዬ መስኮት አለች። ይሄ አንዳንድ ሻወር ቤቶች፣ ሽንት ቤቶች አሉ። ጠበብ ብላ እንደዚህ በቀጭኑ እንደዚህ ያለች ሽንት ቀዳዳ አለች እና በእሷ ላይ ነው አየርም ንፋስም ለቤቱ የሚገባው፣ ጨረርም ብርሃንም የሚገባው በዛ በኩል ደግሞ ሾልኮ ማምለጥ አይችልም። በዛ እንትን አለበት፣ frame ኦች አሉበት ሪጋ ማለት ነውና እነዚህ ነገሮች እሱን ሊያስመልጡት አይችሉም። ብርድ እንዳይሆንበት በተኛበት ምን አደረግን? ይሄ heater ማሞቂያ ማለት ነው። እሱን አስገቡለት አልኳቸው። ገባ። በቃ እግዚአብሔር እንዲያግዘኝ እንዲረዳኝ እየደወልኩላቸው አይዞህ ልጅ ችግር የለውም ምንም ነገር ቢያመጣ ኃላፊነቱን እኔ ነኝ የምወስደው አሉኝ። እሺ አንዳንድ ጊዜ ዘዴ ጥሩ ነው አይደል? እና ይሄንን በፊልም ላይ ማየታችሁት ሊሆን ይችላል። በተለያዩ አባቶቻችን አንዳንድ ንስሐ አባቶችም እንግዲህ የሰማሁትን ወንጌል ታዲያ በምን መቼ በተግባር ላውለው? አንድ ሰው የገደለ ሰው ነበረ። በየጊዜው ሰው የሚገል ሰው ነበረ። በጉድጓድ ውስጥ ንስሐ አባቱ አስገብተውት ብዙ የተነገረ ታሪክ አለ፣ ታውቁታላችሁና ከዛም ከዛም የምማራቸውን ነገሮች በተግባር መፈጸም አለብኝ። ይሄን ያደረኩት ለምን ይመስላችኋል ቤተሰቦች?
አንደኛ ልጁ ራሱ የሚሆንበት ጊዜ የለም። ጤነኛ ሆኖ ሳይጠጣ ራሱ ሆኖ የማገኝበት ጊዜ የለም። ጠዋት ስመጣ ዞር በል አልሰማህም ብሎ ትቶኝ የሚሄድበት ጊዜ አለ። እኔ ጠዋት ቤት እስከሚሄድ እሱ ተነስቶ ስራ ቦታ ሄዷል። ስራ ቦታ ሲሄድ ደግሞ ጠጥቶ ሰክሮ ለማገኘው እኔን አያቀኝም። ከጠጣ በኋላ ደግሞ ካገኘሁት በኋላ በማግስቱ ሲያገኘኝ አያቀኝም። ስለዚህ ሁልጊዜ ጠጥቶ ስለሆነ ዓለምን የሚኖራት ምን እንደተፈጠረ አያውቅም። ስለዚህ ይሄ ልጅ ራሱን ሆኖ ማዳመጥ አለበት ትምህርት። እማዬ ወጥቼ ሶፋ ላይ ተቀምጬ ላዳምጥ ነው፣ በፍጹም እኔ አንተን በትክክል የማገኝህ እንደዚህ ሲሆን ነው። እና እሺ የትምህርቱን ማዳምጠው አረቄ የጠጣው ይሁን አይሆንም፣ በፍጹም ዋናው ትልቁ ችግራችን እሱ ምን ሆነና እና ምንም አይነት መጠጥ አትጠጣም፣ 15 ቀን ያክል ትታገሰኛለህ አሉት። በቃ 2 ቀን 3 ቀን ያክል ኧረ መጠጥ ያስፈልገኛል፣ በቃ አበደ። እሺ ሲጋራ፣ እሺ ጫት፣ እሺ ሺሻ አስገቢልኝ፣ በቃ ምንም አልቻለም። ከዛ ትምህርቱን አዳምጥ ብዬ የሰጠሁትን ቴፕ እንደዚህ ነው የሚፈጠፍጠው። በቃ ብድግ አድርጎ ይፈጠፍጠዋል። ፍላሹን ቁጭምጭምጭም አድርጎ በበር ስር እንደዚህ ያደረገ ብናሚውን ይሰጣቸዋል። አሁንም ትምህርቱን ጭኜ እንደገና እሰጣቸዋለሁ። ሶስተኛው ጊዜ ላይ ምን አሉት እናትየው፣ ይሄንን ባደረክ ቁጥር ቀኑን እያስረዘምኩብህ ነው ሲሉት፣ አሃ አለ። በቃ አሁን ባለው ሁኔታ ሲናገር በቃ እቺ ነገር ልትረዝምብኝ ነው አለ። በቃ መልካም አለና ሽንት ቤት ይገባል፣ ምግብ ይቀርብለታል። ከተኛ በኋላ ምግብ የሚሰጠው። መተኛቱን ሲያዩ ሲሰሙ ወዲያውኑ በግምት ነው እንግዲህ ልጅቷ አድፍጣም እንቅልፍ ሲተኛ ማንኳረፍ ያበዛል። የዛን ሰዓት በሩን ክፍት አድርጋ ምግቡን አስገብታ ቁልፍ ነው የምታደርገውና ትምህርቱን ሲያዳምጥ ሲያዳምጥ እጅግ በጣም ደነገጠ። እማዬ አላት። አቤት። ነይ እስቲ በር ስር እናውራ አላት። ይሄ የምሰማው ነገር እውነት እውነት ነው አለ። ምኑን? እንደው ማለት አለ በዘመናችን ላይ እንዲህ ነገር በየቤቱ? አዎ ልጄ፣ አባትህ እኮ እኔ አንተን እንዴት አድርጌ ልምከር? አባትህ አብሾ አጠጥቶ ለምንድን ነው ይሄን ያሉት? በፊት ይሄን ትምህርት ስለማያውቁት አልነገሩትም። ይሄም ችግር የመጣው ከዚህ ነው ብለውም አላሰቡም። አሁን ግን ትምህርቱን በየቀኑ ስለሚያዳምጡ አባትህ እንዲህ አድርጎ እኔም ጨሌ እንደዚህ ቤት ውስጥ እንዳለ አላቅም ነበረ። አሁን ግን መኝታ ክፍልን ስናጸዳ ጨሌ ተገኘ። ይቺ የመጣችው ልጅ የቤት ሰራተኛዋ ቤትን ስታጸዳ ጨሌ ያገኘች ምናምን ብሎ ሲነግሩት ጨሌ ያው የምን ጨሌ አባትህ ነው ተቀበል መባሉን አቅ ነበረ፣ ግን ጨሌው የት እንዳለ አላቅም ነበረ። አንተ መኝታ ክፍል ውስጥ ተገኘ እያሉ ሲነግሩት ደነገጠ። እና እኔን እንደዚህ የሚያደርገኝ መንፈስ ነው። ከዛ 9ኛው ቀን ላይ 10ኛው ቀን ላይ ድምፁ ጠፋ። ልጅ አለ አዎ እማዬ እያዳመጥኩ ነው አትረብሽኝ ማለት ጀመረ። ቀስ እያለ ቀስ እያለ ቀስ እያለ መጀመሪያ ምን ብለውት ነው በጣም እሺ ብሎ የተረጋጋው። ሶስተኛው ቀን ላይ ልጄ ከአዳምጠህ ከወጣህ በኋላ ከፈለክ ቤቱን ሸጬ ግማሹን ገንዘብ ለእኔ ግማሹን ለአንተ ሰጠህና የፈለግከውን ማድረግ ትችላለህ። መኪና ገዝተህም ቢሆን ምንም ገዝተህም ቢሆን መኖር ትችላለህ። የፈለግከውን ሚሊዮን ብር ሰጥሃለሁ ብለውታል። እማዬ እውነትሽን ነው በቃ እሺ ብሎ ነው ማዳመጥ የጀመረው። አንዱ ትልቁ እንዲያውም ሊያዳምጥ የቻለበት ምክንያት ይሄ ነው። ቀኑ ይረዝምብሃል ያሉበትና ይሄኛው የሀብት ንብረት ውርስ ምክንያት በጣም እንትን ብሎታል፣ surprise አድርጎታል። ከዛ 15ኛው ቀን ላይ እኔ ሄድኩኝ። ሁለት ጊዜ ነበር ሄድኩት። አንደኛ ያስገባሁት ቀን ላይ እሱን እንደ አንደኛ አይቆጠርም። ሁለት አንደኛ ብዬ የምለው ሰባተኛው ቀን ላይ ሄጃለሁ። ከዛ መጨረሻ 15ኛው ቀን ላይ ሄድኩኝ። በስልክ ነበር የሚያገናኙኝ። ከዛ ሄድኩና ሰላም ነው እንደሚያውቁት እግዚአብሔር ይመስገን። እንዴ ይሄን ድምፅ አውቀዋለሁ አለኝ። አዎ ታውቀዋለህ አልኩት። አንተ መምህር ተስፋዬ ነህ አለኝ። አዎ። ይሄ የምሰማው ትምህርት ያንተ ነው አለኝ። አዎ አልኩት። በልና የምጠይቅህ ነገር አለኝ። እሺ ብዬ በ confidence በሩ ልከፍተው ስል እንዳከፍተው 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 አለችኝ አሉኝ እናትየው። Mother ግድ የለዎትም ድምፁ ያስታውቃል አልኳቸው። ግድ የለህም አውቆ ጨዋ መስሎ ሊሆን ይችላል የመንፈሱ ባህሪ ብላ ፈሩ እሳቸው። ግድ የለዎትም mother ብዬ ሰራተኛዋ ለካ በጆግ ያው ሳስተምር ሰምታለች። በጆግ ውሃ ይዛችሁ ድንገት ጸበል ርጯቸው መንፈስ ይያዛል ብዬ ስናገር ሰምታችኋል አይደለም? እንደዚህ ይዛ ድንገት እንኳን የሆነ ነገር ከፈጠረ እረጨዋለሁ ብላ አስባለች። እና እንደዚህ ይዛ ተደብቃለች ከበሩ ኋላ። እሱ ከፍቶ ሲወጣ እሷን አላያትም። በበሩ ኋላ ነች ያለችው። ከዛ ከፈትኩለትና ሰላም ነው አይደል ስለው ጊዜ አዎ ራስህ ነህ ራስህ ነህ አለኝ። አዎ እኔ ራሴ ነኝ ችግር የለውም። ከዛ በቃ በሩን ዝጋውና ደስ እንዲልህ እየሰጋኸኝ እንዳታወራ ዝጋውና እናውራልኝ ደስ ይለኛል ብዬ ዘጋሁለትና ከዛ ተለውጧል ማለት ነው ይሄ ልጅ ያልኩኝ ዘጋሁለት።
አወራን፣ ቢያንስ አንድ 30 ደቂቃ አወራንና አይገርምም አሉኝ እናትየው። አዎ ይገርማል። ራሱ እኮ ነው ዝጋውና እናውራ ያለ፣ ለአንተ ሞራል ነው እንጂ ነፃ ሆነህ እንድታወራ ፈልጎ ነው እንጂ እኮ ልጁ ተለውጧል ማለት ነው አሉኝ። አዎ አልኳቸው። የእውነት ምንም ነገር አላመጣም፣ ተለውጧል። ግን እኛን ለማረጋጋት የተጠቀመው system ነው፣ ፍርሃታችንን ለማስወገድ። ከዛ እማዬ በሩ እንዳትከፍቱት፣ ቁልፉንም በስር በኩል እንዳታቀብሉኝ አልፈልግም፣ እንዳትከፍቱልኝ፣ እዚሁ ሆኜ በእውነት ለውጥ ማምጣት እፈልጋለሁ። የሆነ የገባኝ ነገር አለ። አሁን መምህር ምን ላድርግ አለኝ። ዜና አዳምጥ፣ ዩቲዩብ ውስጥ ያሉትን ዜናዎች ስማ። የተለያዩ የዜና ዩቲዩቦች አሉ። ያው ማስታወቂያ እንዳይሆንብኝ አልናገርም፣ ታውቋቸዋላችሁ። ገብተህ ዜናዎችን አዳምጥ አልኩት። ለምንድን ነው? ወቅታዊ ሁኔታዎች እንዲሰማ ነው። እማዬ በዚህ ወር በዚህ ዓመት ውስጥ ይሄ ሁሉ ነገር ሆኗል በዚህ ሳምንት አለ። አዎ። ለምን ስማ ያለህ ይመስልሃል አሉት። ምን ያህል ሰካራም በነበርኩበት ሰዓት ከ information ውጭ እንደነበርኩኝ እንዲያውቅ ነው። በቃ ይኸውልህ ይህንን አታውቀውም ነበረ። በጣም ከባድ ችግሮች ተፈጥረዋል፣ ብዙ ሰው ሞተዋል፣ በጣም ብዙ ነገሮች ተፈጥረዋል ምናምን ብለው ነገሩትና እየሰማሁ ነው እማዬ፣ በጣም ከባድ ነው። አንድ ውጤት ማምጣት አለብኝ አላቸው። ውጤቴ ደግሞ መሆን ያለበት በእውነት እግዚአብሔር ወይ በህልም ወይ በገሃድ እንኳን አይሆንም፣ ወይ ደግሞ በሆነ ነገር የሆነ ምልክትና ለውጥ ማምጣት አለብኝ አለ። ከዛ እሺ አሉ። ሰራተኛዋ ቀስ አርጋ በሩን ከፈተችው። ሲከፈትለት ምን አይነት ስሜት እንደሚያመጣ ለማየት ነው። ከዛ ከፈተችውና በሩ ወለል ብሎ ተከፈተ። ከዛ አልጋው ላይ ተኝቶ እዛው ተኝቶ earphone እያዳመጠ ነበር። እማ ማነው በሩን የከፈተው አለ። ጸጥ። ይህ በሩም ሳይዘጉት ሄደው እኮ ነው ምናምን ብሎ ዝም ብሎ ተኝቶ ያዳምጣል earphone። እና ልጅቷ በር ድንገት ከተከፈተለት ቀስ ብሎ ሾልኮ ወጥቶ ሮጦ ሄዶ የሚያመልጥ መስሏት ነበረ። እና ይሄን ከተናገረ 5 ቀን አልፎታል። ያ ማለት ምንድን ነው? 20 ቀን ሆነው ማለት ነው። ከ15ኛ ቀን በላይ አምስተኛ ቀን ሆኖት በሩን ከፍታለት ተደብቃ በጆግ ውሃ ይዛለች እኮ ተደብቃለች። እና እጭ ምን አይነት ነገር ነው ምናምን ንፋስ መጣብኝ ብሎ በሩ ሊዘጋው ወደ በር ብቅ ብሎ እንደዚህ እንግዲህ በር ሲከፈት ስታየው የሉም እንዴት ሄደው ነው ምናምን ብሎ ብቅ ሲል ጊዜ ችልብስ አደረገችበትና በቃ ብሎ ሮጦ ግቢውን ይሽከረከራል፣ ይሮጣል፣ ይሮጣል፣ ዛፍ ላይ ወጣ። ከዛ እናትየው ለካ ዝም በሉ ብላቸዋለች። እሳቸው መኝታ ክፍል ናቸው፣ ጸጥ በሉ ብላቸዋለች። ለምን እንዳለቻቸው ግን አልገባቸውም ነበረ። እሳቸው ምንድን ነው ምን ሆኗል ልጅ አሉ። ማማ መንፈሱ ተይዟል፣ መንፈሱ ተይዟል። ጎበዝ ናት ልጅቷ፣ በጣም ጎበዝ ናት። እና እሱ ላይ ነበር ትኩረት ያደረገችው፣ ይሄ እንዲያዝለት ፈልጋ ነበርና ችልብስ ስታደርግበት ጊዜ አንድ ጊዜ ሮጦ ሄዶ ዛፍ ላይ ወጣ። እንዲህ አሉ በመስኮት በኩል እያዩት፣ አየሽ አንድ ነገር አስታወሰኝ አሉ። አያቴ ዛፍ ላይ ዛሯ ሲነሳባት ዛፍ ላይ ወጥታ ታጓራ ነበረ። ከስር ፈንዲሻ ተደርጎ ቡና ተፈልቶ አጓርታ አጓርታ ተለምኖ ድንጋይ ተጭኖ ወይ ጀበና ተደርጎ በአንተ መጀናም ተብሎ በተለይ ጨንገር የሚባል አለ። የዝንጀሮ መንፈስ ነው። ብዙ ጊዜ ከጦጣና ከዝንጀሮ ጋር የተገናኘ መንፈስ ነው። ይሄ ምን ማለት ነው? መስተፋቅር ተሰርቶባቸው ከዝንጀሮ ስጋ ተደርጎ መስተፋቅር ስንፈተ ወሲብ ምናምን ያደረጉ አባቶች የዝንጀሮ ስጋ ስለሆነ ሚስቶቻቸውን የሚያበሉት ያ መንፈስ በዝንጀሮ መልክ ነው የሚገለጠው። እና ዛፍ ላይ ሄዶ ነው ቁጭ የሚለው። ዛፍ ላይ ሄዶ ቁጭ ይላል። እንዲያውም ከዛፍ አይወርዱም ሁሉ፣ እዛ የሚያድሩ እዛ የሚውሉ ቡና ተፈልቶ ተለምኖ ምናምን ነው የሚወርዱ ብዙ ጊዜ። ይሄን ታስተውላላችሁ፣ ብዙዎቻችሁ ታዳምጣላችሁ ብዬ ተስፋ አደርጋለሁ። በየቤቱ በየሰፈሩ አለ። ከስር comment እንድትጽፉ እፈልጋለሁ። እንዲህ ነገር አለ እንዲህ ብላችሁ የምትጠራጠሩ አላችሁ። ስለዚህ ከስር comment ጻፉ፣ ይሄን የምታውቁ ቤተሰቦች እባካችሁን። እንዲያውም ከአሁን በኋላ ይሄን ትምህርት ያዳመጣችሁት 20,000 ሰዎችን ብትሆኑ 20 ሺዎቻችሁም በዚህ ጉዳይ ላይ ሰፈራችሁ ካለ ብትጽፉ፣ ከሌለ ግን የምታውቁትን በዚህ ጉዳይ ላይ ብትጽፉ ደስ ይለኛል። በእውነት ዛሬ ትልቅ ትእዛዝ ነው የማዛችሁ። ይሄንን ገጠመኝ ያዳመጠ በሙሉ comment ይጻፍ፣ በሙሉ ስራ እንዳትፈቱ። በእውነት እስቲ ዛሬ record ስበሩ በ comment ተመልካቹ በሙሉ። ምናልባት ሙስሊምና ፕሮቴስታንት እህትና ወንድሞቻችን እያዳመጡ ስለሆነ ፈቃደኛ ላይሆኑ ይችላሉ። ያው አንዳንድ ጊዜ አዳማጭ እኔ እንዲያውም ፓስተሮች ሁሉ እየሰሙ ነው፣ ዘዴና ስልት እየሰሙ በጣም እየተገረሙ ነው ብሎ ሲነግሩኝ ጊዜ እነሱ comment ላይጽፉ ይችላሉ። እኛን የመደገፍና ወሬ ለመቃረም ብቻ የሚመጡ አሉና ጠላቶቻችንም እያዳመጡ ነው ብዬም አስባለሁ። በሌላ መንገድ ጠላቶች ስላችሁ የእኛን አካሄድ ለመንቀፍ የሚያስቡ ሰዎችም አሉ። ብቻ ዞሮ ዞሮ 20,000 ሰው ካየው 10,000 ሰው comment መጻፍ አለበት። በእውነት ዛፍ ላይ የሚወጣና የሚካደምለት መንፈስ በየቦታው አለ። Even ጸበል ቦታ ላይ ማየታችኋል። ይሄንን መላከ መንክራት ቪዲዮ ላይም አለ፣ የተለያዩ ሰዎች ላይም በየሰፈሩ አለ። እኔ አንድ ማቃቸው ሼኪ ነበሩ። እሳቸውም እንደዚሁ ዛፍ ላይ ወጥቶ ነበር የሚፈርዱት። አንዲት ነገር ጠብ አትልም ካፋቸው ላይ ይናገራሉ፣ ግን ዛፍ ላይ ወጥቶ ነው የሚናገሩት የሚፈርዱት። ሼኪ ናቸው እና መንፈሱ ከተነሳባቸው በኋላ በጣም ከባድ የሆነ ቅጣት እየቀጣቸው ነው ፍርድ የሚፈርዱት። ያም ቅጣት ምንድን ነው? ራቆታቸውን ነው ዛፍ ላይ የሚወጡት። ከባድ የሆነ ምግብ ነው የሚበሉት። በቃ አበላላቸው ጥሩ አይደለም። አይነ ምድራቸውን ዛፍ ላይ ሆነው ይጸዳዳሉ። ሰው እያያቸው አይናቸውን ተከልለው ነው የሚለምኑት መንፈሱን ራሱና ግን የሚናገሩት ነገር ትክክል ይፈጸማል። የሚፈጸመው ስላቸው ክፉ ክፉ ነገር፣ ጥሩ ያልሆነው ነገር ይፈጸማል። ይሄ በኦርቶዶክሱም አለ፣ በሙስሊሙም አለ። አጋጣሚ ሆኖ እማቃቸው ሼኪ ስለሆኑ ነው እንጂ በኦርቶዶክሱ ሞልቷል። በጣም በጣም አብድር ቃድር የሚባልና ተወከል የሚባል መንፈስ ያረፈባቸው ሰውዬ ናቸው። አራት ተዋርሶ አለ ብያቸዋለሁ አይደለም? አፈ ሕፃን፣ አየር ጴጥሮስ፣ ተወከልና አንደኛው ምንድን ነው? መርሜሮስ። እነዚህ አራቱ የመዋረስ አይነት system ኦች ናቸው። ደብተሮቹ መሆኑ ጠንቋዮች ሲዋረሱ መናፍስቱ እና ተወከል አንዱ የእስላም ዛር ተዋርሶ ነው። አብዱልቃድር የሚባለው ወይም ረውቂያ የሚባል መንፈስ አለ። ለጥፋት ጊዜ የሚላክ ረውቂያ ይባላል እና ረውቂያ ኤል ይሉታል። ከመውደቁ በፊት የነበረው ስሙ ረውቂያ ኤል ነው። ያው fallen angel ነው። Lost Angels ወይም ሎስ አንጀለስ ተብሎ ስም ከወጣለት Lost Angels የሚባለው ነውና ይሄ ረውቂያ የሚባለው መንፈስ ባህሪው ምንድን ነው? ዛፍ ለዛፍ መሽከርከር፣ በየጫካው መዞር፣ ከጅብ ጋር መሳደድ፣ መሮጥ፣ ብቻ አጠቃላይ ተውት፣ የጥፋት መንፈስ ነው። እዚህ ውስጥ መግባት አልፈልግም። ወደ ጅብነት ከመቀየር ጋር የተያያዘም ጭምር ነው እና ብዙ ሰዎች ጅብ ሞቶ ሲያገኙ ቅንድቡ ለእድል እየተባለ እየተቆረጠ እየተወሰደ ምላሱ ለምንድን ነው ለተለያየ ነገር ብቻ እየተባለ ይከፋፈሉታል። ጥፍሩ እየተባለ፣ ጭራው እየተባለ፣ ጥርሶቹ እየተባለ የጅብ መላ አካላቱ በቡዳ መንፈስ የተለከፉ ሰዎች ይቀራመቱታል። ቡዳ የሚባለው መንፈስ ዛር ሆኖ ያሳደጋቸው ሰዎች የጅብን አካል ይፈልጉታል እንጂ ጤነኛ ሰዎች አይደሉም ይሄን የሚፈልጉት። እኔ እንደ ጤነኝነት አልቆጥረውም። እና አብዱልቃድርና ረውቂያ የሚባለው መንፈስ ከዚህ ዛፍ ላይ ከመውጣት ጋር በጣም ተመሳሳይ ነው። በዚህ በሰሜኑ ክልል ደግሞ ጨንገር አባላፋ ይባላል። ጨንገር የሚባለው መንፈስ ብዙ ጊዜ ዛፍ ላይ የመውጣት እንትን አለው። ያው አዳልሞቴም ይወጣል፣ ግን አንዱ መንፈስ የሚወጣው ጨንገር ሆኖ ሁሉንም ይዟቸው ነው የሚወጣው። አንድ ሴትዮ ነበረች፣ አምስትም አይነት መንፈስ ነበረባት። አንዱ ውሃ ውስጥ ይከታታል፣ አንዱ ጨለማ ክፍል ውስጥ ያስቀምጣታል። ኩሽና አመድ ላይ አንደባሎ እዛው ተወሽቃ እዛው አድራ ነው የምትውለው። አንደኛው ዛፍ ላይ ያወጣታል። አንዱ ጨርቋን ጥላ ቦርሳ፣ አስቡት፣ በፓንት ነች ያለችው፣ ከላይ ግን የለበሰች ይመስላታል። እንዲህ እንዲህ ትላለች፣ ግን ተራ ነገር የለበሰች ቦርሳ አዝላ ሊፕስቲክ ተቀብታ በየመንገዱ የሚሄዱ የሉም እብዶች። አንዳንድ እናቶች፣ ሴቶች አብዳ እኮ ነው ምናምን የሚሉ አላጋጠሟችሁም? እንዲህ አይነት እናቶች አሉ፣ እንዲህ አይነት ሴቶች አሉ። እና ይሄ መንፈሱ በየጊዜው ባህሪውን ሲቀይር ግብሩን ሲፈልግ አምስቱም አይነት መንፈስ ይገለጣል። ውይ አሁን ደግሞ ማን ይሆን አዳልሞቴ ወሰንገላ ነው ማለት ነው ይላሉ። እያጨሱ የሚሄዱ ሴቶች ብዙ ጊዜ የወሰንገላ መንፈስ ያለባቸው ናቸው። በተለይ ሲጋራ አጫሽ ሴቶች ወሰንገላ መንፈስ በቃ sure እርግጥ ነው። በቃ አጫሽ የሚባሉ ሴቶች በሙሉ ወሰንገላ መንፈስ አለባቸው ማለት ነው። የሚለቀውም አንድና አንድ ጸበል አከታትሎ በመጠጣት ነው። በነገራችን ወሰንገላ መንፈስ ጸበል አከታትሎ የሚጠጣ ሰውና እየጠጣ እየጠጣ ወደ ላይ እያለ ነው መንፈሱን ለማስወጣት ጥረት ማድረግ ያለበት። ጎን ለጎን ስግደትም ያስፈልጋል። ወደዚህ ታሪክ ስንመለስ ይሄ ልጅ ጮኸ፣ ዛፍ ላይ ወጣ፣ እናትየዋ ወጡ። ልጄ ና ውረድ ሲሉ ጊዜ እኔ ልጅሽ አይደለሁም፣ እኔ በቃ ተጋልጫለሁ ለዘመናት፣ ወይኔ ወይኔ፣ ሀብት ንብረቴን የቤቱን ዋይፋይ እንግዲህ ሳስተምር ሰምቷል። ዋይፋይ ነው ጨሌ አቴቴ የቤቱ ዋይፋይ ነው፣ የእናቶቻችን ራዳር ነው፣ መቆጣጠሪያ ነው። ኮዱ ደግሞ ባዕድ አምልኮ ነው፣ ግብሩ ነው ኮዱ እያልኩኝ ሳስተምር ይሰማሉ ሴትየዋና ልጁም ይሰማል። ይህን ሰምቶታል፣ አዳምጧል በደንብ። እና ወይኔ የቤቱን ዋና በቃ ግብሬን ተወሰድኩ፣ ተበላው ተበላው ተበላው፣ አንቺን እገልሻለሁ አንቅሻለሁ ብሎ ከዛፉ ላይ እንዴት ወርዶ እንደ ወታደር ነው የተንከባለለው አለች። ተንደርድሮ ወረደና ምንም አይነት ደፍ የሚል ነገር አልሰማንም። ወርዶ እንዲከብልልን ያለው የወታደራዊ አካሄድ መጣና ሰራተኛዋን ዘሎ እንደዚህ አድርጎ ንቅ አድርጎ ያዛት። ኧረው ድረሱልኝ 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 ያለው ጎረቤት ስብስብ አለ። በቃ መጣ። ከአንገቷ ላይ አላቀው ውሃ ረጭተዋት ሆዷን ተጭኖ ነው ትንፋሿ የተመለሰው። ከዛ ስትመለስ እየሳቀች ነው የተነሳችው። ተው ችግር የለውም የታወቀ ነው እንኳን እኔ መምህር ተስፋዬ ምናምን እያለች ልጅቷ ተነሳች። ጎበዝ የኔ ልጅ ይሏታል ጎረቤት። አንቺ ከመጣሽ በኋላ እኮ ይሄ ልጅ ከቤት ወጥቶ አያውቅም። እማማ እኔ እኮ የት ሄደ ይሄ ልጅ እላለሁ፣ እንደው ጸበል ወስዶ አሰሩት እላለሁ። ይኸው ጀግኒት ምናምን ይሏታል ልጅቷ። ከዛ በኋላ ልጅቷ በቃ የሆነ ደስታ ስሜት ተሰማት። ደውላ መምህር ተስፋዬ መንፈሱ ተይዟል አለችኝ። ውይ ተያዘ እንዲ አልኳት። ስልኳን save አድርጌዋለሁ። ተይዟል አለችኝ። አጋጣሚ ሆኖ ደግሞ እኔ ቀሲስ ሄኖክን interview ለማድረግ እሳቸውን እየጠበቅኩ ነበርና ስልኬን ክፍት አድርጌው ነበረ። በጣም ደስ አለኝ። ከዛ ተንደርድሬ ሄድኩኝና በላዳ ነበረ። እሳቸው የሚመጡበት ሰዓትና እኔ ቀሲስ ሄኖክ እኔ ጋር interview ለማድረግ የሚመጡበት ሰዓትና እኔ እንትን የምለው ተቀራረበብኝ፣ በጣም ተጣበበብኝ ሰዓቱና ሄጂ ቶሎ ብዬ አየሁት፣ ሁኔታውን ሰማሁኝና በፍጥነት መጥቼ እሳቸውን ቀሲስ ሄኖክን 6 ሰዓት ነበር የቀጠርኳቸው። ከየት እንደመጣሁኝ አላወቁም እሳቸው። Interview አድርጌያቸው ጨርሼ እሳቸውን ከሸኘሁ በኋላ ተመልሼ እንደገና ሄድኩኝ። ሶፋ ላይ ቁጭ ብሎ ጋቢ ለብሶ ምናምን አገኘሁት። በጣም ደስ አለኝ። ለምንድነው? በአንዲት ምስኪን የሆነች ልጅ በመጋለጡ መንፈሱ አያችሁ፣ ጸበል የሚረጭ እንትን ነው፣ ዕጣን የምታጥን ይሄ መንፈስ በምን ተያዘ? መንፈስ ቅዱስ አብሮ እየሰራ እናንተ ሌላ ታካብዳላችሁ። በጣም የሚገርመኝ ነገር አዎ ዕጣን ማነው ማጠን ያለበት? ካህን ነው ወይም ከተቻለ ወንድ ነው። ከተቻለ ስላችሁ በቃ ከጠፋ ማለት ነው። ያ ሁሉ ካልሆነ ግን ዕጣን ሴት ታጥን አይደለም ያልነው። ቤቱን ከመጥፎ ጠረን ወደ ጥሩ ጠረን ቤት ውስጥ ያለው መንፈስ ለማባረር የግዴታ ወደ ወይራ እንኳን ያጨሳሉ አይደል እንዴ? ወይራ እንኳን እና ቤት ውስጥ ያለው ዕጣን እንዲህ ብድግ አድርጋ ዕጣን ማጠሻው ላይ ነው ያደረገችው። ታቦት የለ ጽላት የለ። ታቦትና ጽላት ማጠን የሚችለው ማን ነው? ካህን ብቻ ነው። እሱንም ደግሞ ታቦትና ጽላት ለማጠን የተዘጋጀ የቤተክርስቲያን ዕጣን አለ። እሱንም ወስደው ቤተክርስቲያን አስቀምጠውት እንደ ዘቢብ እንደ ቅዳሴ ጸበል ማለት ነው። እሱን ወስደው ያጥኑበታል ካህናት። በቃ ይሄ ለካህናት የተሰጠ ትልቅ ስልጣን ነው። ከዛ ውጪ ግን ቤተሰቦቼ ቤት ውስጥ ያለው ሉባንጃም ይሁን ከርቤም ይሁን ምንም ይሁን አንስታ በስመ አብ ወወልድ ወመንፈስ ቅዱስ በአቡነ ሀብተ ማርያም ስም ብላ ዕጣን ማጠሻው ላይ አድርጋ ቤቱን በመልካም መዓዛ ብታውጀው ካህን ሆነች ማለት ነው። ደግሞ የሚገርመው ነገር መንፈስ ቅዱስ ይሰራል ስራውን እየታሙ ማለት ነው። እና ጸበሉ ነው አንስታ ረጨችው። አሁን እናት ልጇ ቢታመምባት ጸበል ብትረጨው አስጠማቂ ወይም ተጠማቂ ወይም ደግሞ ጠማቂ ልትባል ነው ልጇን ስላገለገለችው። እና በጣም ይገርመኛል። በዚህ ውስጥ በጣም ብዙ ነገር ነው የተማርኩት በልጅቷ ላይ። እና ስመጣ ቁጭ ብላለች ወንበር ላይ፣ ልጁም እዛ ቁጭ ብሏል። ምን እንደተፈጠረ አላወቀም። መጨረሻ አካባቢ ላይ የሰፈር ሰዎች በሞባይል የቀረጹትን ያሳዩት እንጂ አላወቀም እንደተፈጠረ። እንዲሆነህ እንዲሆነህ ብለው ሲነግሩት ነው የተረዳውና ልክ ስመጣ ብድግ ብሎ መምህር ተስፋዬ ተያዘልኝ እኮ መንፈሱ አለኝ። አሁና እቺ ጀግና ልጅ ያዘችልኝ፣ በቃ በጣም በጣም አመስግንልኝ በእናትህ አለ። እንዴ ራስህ አታመሰግናትም? ስለው ጊዜ አታመሰግንም፣ አላመሰግንም፣ አይ በቃ አይሆንም ምናምን አለ መንፈሱ። ከዛ ለካ ልጁ እንደው በቃ እግዚአብሔር ይስጥልኝ ልበላት አልባት እያለ የነበረው ከመንፈሱ ጋር የሚፎካከረው ተነስቶ እግዚአብሔር ይስጥልኝ እንዳይላት አላደገበትም። ሁለተኛ ነገር ደግሞ ውስጡ ያለው መንፈስ ይከላከለዋል። ተያዘ እንጂ አልተባረረም። ከዛ ጸበል ረጭተን ምን ብለን እንዲረጋጋ ተደረገ። ማን ማን እንዳሉ ታሪኩን ዘከዘከ። ከመጠጥ ቤት፣ ከሴቶች፣ ከሽሻ ቤት፣ ከምናምን ወደ 10 የሚሆኑ መናፍስቶች የገቡ አሉ። ከቤተሰብ ደግሞ ወደ 2 3 የሚሆኑ አሉ። በአብሾ የገባ መንፈስ 19 መንፈስ አለ ከአባቱ ማለት ነው። በየቀኑ ትምህርት ቤት ሊፈተን በሄደ ቁጥር ያንን ነገር እያበሉት እያጠጡት፣ ደግሞ የሚያጠጡት በአረቄ ነው። የሚገርማችሁ አብሾውን በአረቄ አረቄ በብርጭቆ ውስጥ ይቀዱና አይታችኋል። አንዳንድ ደብተራዎች ድግምታቸው በጣም ነው የሚያደናዝዘው። አረቄ ውስጥ የሆነ ነገር ያደርጉና ምን ይታይሃል ይሉታል። በአረቄ ውስጥ ወይም መስታወት ያደርጉና ምን ይታይሃል ይሉታል። ልጁ ደግሞ በዛ ሰዓት ሕፃን ልጅ ነው። ራሴ ይላል፣ ራሱን የሚታየው።
ሕፃን አይደል? እዛ ጊዜ እራሴ አቡሽዬ ምን ይታያል እራሴ ይሄ ነገር አልሰራለትም ብለው ደግሞ እንደገና አረቄ ውስጥ ያደርጉና እጅን ጠጣት እስቲ ይሉታልና ሙከራ በሚሞክሩበት ሂደት ውስጥ ግን መንፈስ እየገባበት ነበረ። ለካ በገሃድ በቀጥታ የሆነ መንፈስ አልታየውም፣ ሕፃን ነው። ምን ይታያል በጊዜ ራሴን እያየሁት ነው ነው የሚለው። አረቄ ውስጥም ራሱን የሚታየው እንደው ምን ይሻል፣ የት ሀገር ሄጄ እንደው ይሄ ልጅ እንደው እንደ ወንድሞቹ ቢሆንልኝ ደስ ይለኛል ይላሉ። ተው በቃ ይላሉ። ሴትዮዋ ደግሞ ቡና እያፈሉ ተው በቃ ምን ያደርግልሃል ሲያድግ ይደርሳል ይላሉ። እና ጥበብ ነው የሚመስላቸው ምናምን። ሴትዮዋ ብዙም አይረዱም ነበረ። እንደ ጥንቆላ ምናምን ነገር አያስቡትም። እንደ ባህል ሕክምናና እንደ ሀገራቸው አስተዳደግ ነው የሚያስቡት። ይህ ሁሉም ቤት ያለ ጉዳይ ነው ብለው ነው የሚያስቡት። እና የብዙ ልጆች ጎበዝ ተማሪዎችን ይሄን ነገር ጠጥተው ጎበዝ እንደሆኑ ሲሰሙ ሴትየዋ የኔም ልጆች ጎበዝ ይሆናሉ በሚል እንጂ ያን ያክል ከቁም ነገርም አልቆጠሩትም። አፊ ሲባሉ ብቻ ማፍላት ነው። አንዳንድ ጊዜ ምናልባት ሰምታችሁ ከሆነ በየቤቱ ሲሉ አጀባ የሚሉ ሰዎች የሉ? አላጋጠማችሁም? እኔ አስታውሳለሁ አንድ አሮጊት፣ በቅርበት የማውቃቸው አሮጊት በዝምድና ማለት ነው። ጀበናቸው ሲሸረፍባቸው ሉባንጃውን አኘካ አኘካ አድርገው ዕጣኑን አድርገውት ጀበናውን ጫፉን የተሸረፈውን ጀበና በዛ ይሰሩት ነበረ። በሸክላው ትክክል ማለት ይሰሩታል። ከዛ ቡና የሚቀዱት በዛ በዕጣኑ በታኘከው በኩል ነው። እንደዚህ ቀድተውት ይጠጣሉና ብዙ ጊዜ የዛር መንፈስ ያለባቸው በተለይ ይሄ ከቡና ጋር በተገናኘ አዳልሞት ያለባቸው ሰዎች ሲሉ አጀባ ነው የሚሉት። ይሄ ከመንፈሱ ባህሪ ጋር በተገናኘ መንፈስ በገባ ቁጥር የሆነ ነገር እንዲናገሩ ሲፈቅድላቸው የሚናገሩት ነገር የሚሆን ነገር ነው። በዛ ቤት ውስጥ ግን ቅዱስ ገብርኤልና አባታችን አቡነ ገብረ መንፈስ ቅዱስ ትልቅ ትልቅ ድርሻ ነበራቸው። ሴትዮዋን ደግፈው እስካሁን ድረስ ያቆዩቸው እነዚህ ሁለቱ ቅዱሳን ናቸው። ቅዱስ ገብርኤልና አባታችን አቡነ ገብረ መንፈስ ቅዱስ ዝክሩ ማለት ነውና የኔ አባት ቅዱስ ገብርኤል እባክህን ፍታልኝ ልጄን እባክህን ማለት ከጀመሩ አስራ ምናምን ዓመት አልፏቸዋል። ለካ ይሄን ሊያሳያቸው ነው። በስተርጅና ብዙ ነገር ሊያስተምረኝ የሚጦረኝን ልጅ ሊሰጠኝ ነው ብለው ነውና አሁን መምህር ምን ላድርግ አለኝ። ምንም አታርግ፣ በቃ ጋቢህን አውልቅ። ምንድነው እንደታመመ ሰው ምን ሆንክ አሉት። ያውልቀው አሉኝ። ማለት በቃ ፈርተው አካሄዱን አላወቁም። እንደታመመ እንደ በሽተኛ እንደው መቼ ድን ይሆን ምናምን ነው የሚያዩት። ኧረ ማዘር እንዲያውም እንደ ልጆት ከዚህ ሰፈር ውስጥ ጤነኛ ሰው የለም አልኳቸው። እውነትህን ነው እንዴት አሉኝ። ታማሚ ሆኖ እንዲያው በሰንሰለት አስሬ ልውሰደው እያልኩኝ ነው። ለምን ምን አረገ? አንደኛውኑ መንፈስ የተጋለጠለት ሰው አሁን አሉ ከሚባሉት ከሱሰኛም ጤነኛ ነኝ ብለው ከሚያስቡት የሰፈር ልጆች አንደኛ ጤነኛ የእርሶ ልጅ ነው አልኳቸው። እንዴት ቆይ በቃ እኮ ተጋለጠለት። ከዚህ በኋላ እየሄደ እየጠጣ እየተጠመቀ ምን እያለ መንፈሱን ማራገፍ ነው ያለበት። እኔም እንደዚህ ነበርኩ። ሰፈር ውስጥ እኔ እንደ አስቀዳሽ እንደ አገልጋይ ምናምን እታይ ነበረ። ግን ታማሚ በመሆንበት ሰዓት እያሉ ከንፈራቸውን ይመጣሉ። አይ እንደውም ድሮንም እኮ መንፈሳውያን ሰዎችን ነው እኮ የሚጠናወተው፣ ድሮንም እኮ እነሱን ነው እኮ የሚፈታተነው፣ እኛንማ ምን በቃ እንደው መቅረብ ጥሩ አይደለም ምናምን ብለው ብዙ የሚፈላሰፉ የሰፈር ሰዎች ነበሩ። የኔ ሰፈር በቅርበትም በዝምድናም በምንም እስካሁን ድረስ ያልገባቸው ሁሉ አሉ። ያልተረዱ ገና even ይሄን የማስተምረውን ትምህርት የማይረዱ ዘመዶች ሁሉ አሉ። ከስንት አንድ ነው የገባቸው ዘመዶች ያሉኝ እና አይረዱም። እና ግን እኔ ራሴን በቃ በጣም እንደ እድለኛ ነበር የምቆጥረው። Even መላከ መንክራት ራሱ በል እንግዲህ ቀጮ ተፋለሚ ምናምን ይሉኛል። ያው ሲጠሩኝ ያኔ በጣም ቀጭን አይታችኋል ቪዲዮን የሆንኩ ጥሞጋ ነገር ነበር መስለውና ቀጮ በርቺ እንግዲህ በየቀኑ ይራገፍልሻል አይደል ይሉኛል። አዎ አባላችኋለሁ። በየሳምንቱ መድረክ ላይ መውጣት ነበር። ሲራገፍ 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 ነበርና በቃ ደስ ያለኝ ቤተክርስቲያን ሄጄ ነበር የማስወጣው። እሳቸው በሌሉበት ጊዜ ወይ ኢየሩሳሌም ሲሄዱ ወይ ሲታሰሩ፣ በማህበር ደግሞ መድኃኔዓለም ወኪዳነ ምሕረት የሚባል ማህበር ደግሞ ነበረ በጸሎት የሚበረታበት አሁንም ድረስ አለ። ወንድማችን አሸናፊ ብዙዎቻችሁ ታውቁታላችሁ። እዛ ማህበር ላይ መምህር ሆኜ ቢያንስ ስንት ዓመት 3 ዓመት 4 ዓመት አላስተማርኩም። እየተማማርን ማለት ይቻላል። እኔ መንፈሴን እያራገፍኩኝ እየተፈታተነኝ በቃ በብዙ ነገር ይፈታተነኛል። እኔ ደግሞ አባረረው ነበር። ለካ እንደኔ እድለኛ የለም በእውነት። ለምንድን ነው በቃ ደስ ያለኝ ቦታ ሄጄ መንፈሱን አባረረዋለሁ። ሲገባ ሳስወጣው፣ ሲገባ ሳስወጣው፣ የሚገባው ኬት ነው ይልኩብኝ ነበረ፣ ያሳድሱብኝ ነበረ። ይሄንን ስነግራቸው ለልጁ ስነግረውና ለእናትየው ስነግራቸው በል እንግዲያውስ ጋቢውን አውልቀው ፈታ በል በርታ በል እንግዲህ ልጅ ያሉት። ከዛ ምን ላድርግ አለኝ። ና እንሂድ አልኩኝና ጸሎት ክፍል ውስጥ ያለውን ዕቃ በሙሉ እንዳለ ማን ነው መኝታ ክፍል ውስጥ ያለውን ጥርግርግ አድርገን አወጣ ነው። እስከዛ ድረስ ቤቱ እስከሚሰራለት ድረስ እሷ መኝታ ክፍል እንዲተኛ አዘዝኩኝና ስንገባ ለካ በጎን እየመጣች ከሱቅ ስዕል ገዝታ ምናምን ጥፍጥፍ አድርጋ ቆንጆ አድርጋ አሳምረዋለች። ደነገጠ። ሴትዮዋም ደንግጠዋል። ቤት እሷ ጸሎት ክፍል ገብተው አያውቁም። የራሳቸው ክፍል እመቤታችን አለች። ቆጭ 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 እያደረጉ መቁጠሪያቸውን እንዲህ እያደረጉ እያቀባበሉ እንትን ጥይት እንደሚቀባበለው መቁጠሪያቸውን እያንቀጫቀጩ ጸልየው ምን ብለው ሰግደው ይተኛሉ። እና ወደ መኝታ ክፍል አልካ ገብተው አያውቁም። ሲገቡ በቃ ደስ ይላል። በቃ የሆነ ገነት ነው የሚመስለው ታውቃላችሁ። አሳምረዋለች በገንዘቧ ማለት ነው። በገንዘቧ እና ለቅባት መግዣ ምናምን እፈልጋለሁ ስትላቸው ጊዜ የመጀመሪያው ወር ደሞዟን ሰጧት። በዛ ነው እንግዲህ ቤቱን ያሳመረችው። እንዲህ ልጄ በቃ አንተ እዚህ ሁን፣ እንዲያውም ለእሷ ሌላ ክፍል ይሰራል ታስ ጊዜ እማዬ እኔ እዚህ ብሆን ለእሱ ግን ሌላ የተሻለ መስራት ይቻላል ተባለ። እማቃቸው እዛው አካባቢ የሆኑ ለጸሎት መጽሐፍ መደርደሪያ ተደርጎ እንደዚህ ልክ በርከክ ስትሉ በአይናችሁ ትክክል መጽሐፍት ጸሎት መጽሐፍቱ ቅባ ቅዱሱ ምኑ ምኑ መቁጠሪያው ምናምን መደርደሪያ ተሰራ። ከፍ ብሎ ቢያንስ 50 ሴንቲሜትር ማለት ነው። ከፍ ተደርጎ 60 ሴንቲሜትር ከዛ ውስጥ መደርደሪያዎች ያሉበት፣ ሲንበረከክ ደግሞ የማርያም ስዕል በአይኑ ትክክል መሆን አለበት። አይደለም እንደዚህ የማርያም ስዕል እንደዚህ ነው መሆን ያለበት። ስትቆሙ ደግሞ የስላሴ ስዕል ነው መሆን ያለበት። እኔ ስዕሉን ስሰራውም እንደዛ ነው። ስትሰቅሉትም እናንተ ተንበርክካችሁ ሌላ ሰው ነው እንደዚህ አድርጎ መያዝ ያለበት ስዕሉን። ለምን ስትንበረከኩ በእመቤታችን ትክክል፣ ስትቆሙ ደግሞ በስላሴ ትክክል፣ ዞር ስትሉ ሚካኤል፣ ዞር ስትሉ ገብርኤል መሆን አለበት። ከዚህ ዙሪያውን ቅዱሳን ነው መሆን ያለበት እና በቃ በህጉ መሰረት ቤቱን ሰርተን ጨረስን። ስገድ አልኩት። እየሰገደ በእውነት እኔ ላይ እንኳን የሚፈታተነኝን መንፈስ እስከ ማየት ድረስ ደረሰ። እኔን የሚፈታተነኝን መንፈስ፣ እኔ የሚላክብኝን ሁሉ መምህር ጸሎት አድርግ፣ መምህር በርታ፣ እንደዚህ ነገር አለ ሁሉ እስከ ማለት ድረስ ደረሰ። ያ መንፈስ ደግሞ ከራሱ የመጣ ነው ከልጁ። እና መምህር በእኔ የተበሳጨ በአንተ የተበሳጨ መንፈስ፣ እኔ በመቀየር የተበሳጨ መንፈስ አንተ ጋር መጥቶ ሲያንቅህ ወረቀት ሲቀድብህ አየሁኝ። ሰዎች አንተ ተቀምጠህ አንተን ለማጥቃትና አንተን ለመሳደብ ሲፈራረሙብህ አየሁኝ፣ ሲደዋወሉ አየሁኝ ይለኛል። እና እሱ በተናገረ ሳምንት ውስጥ የሚገርም ነገር ነው። የሆነ ነቀፌታና ወቀሳ ሁሉ ይደርሳል። እና ምን ያህል ሄዶ ጠላቶች ላይ እንደሚያርፍ አድሮባቸው የሚሳደቡትና የሚነቅፉን ሰዎች የእነዚህ መናፍስቶች ማደሪያ እንደሆኑ ስረዳ መናገር ራሱ ከበደኝ። በራሳችን ፈቃድ ነው እኛ እናንተን የምንዘልፈው ሊሉ ይችላሉ እነዚህ ሰዎች፣ ግን አይደለም ቤተሰቦች። በቃ እየተማረ መጣ ልጅ። ወይኔ ለካ ከኛ እየተነሳ እየሄደ ነው ሰዎቹ ላይ እያደረ መልሶ የሚያስነቅፋቸው ብለው እስከሚደመድም ሆነ አብረው ይሰግዳሉ ከሰራተኛዋ ጋር። በእውነት አንድ ክፍል ውስጥ አብረው ማደር ሁሉ ጀመሩ። እናትየዋ ደስ አላቸው። እንደው ባገባት እንደው ወድሻለሁ ባላት ይላሉ ሴትየዋና። በነገራችን ላይ እስካሁን ድረስ ምንም አይነት የፍቅር ጥያቄ አልተነጋገሩም። ምንም ግን ተፋፍረው ነው ያሉት። ተፋፍረው ስላችሁ ከአፏም አልወጣም ከአፉም አልወጣም፣ ግን አንድ ክፍል ውስጥ ነው የሚያድሩት። እንዲህ ተነካክተው አያውቁም። አስቡት፣ እሳትና ጭድ ማለት ነው። ኧረ እንዲያውም እሳትና ጭድ አይደለም፣ ሁለቱም እሳት ማለት ነው። ምክንያቱም አንዱ እሳት አንዱ የዝሙት ፍላጎት ቢያድርበት አንደኛው ደግሞ ባያድርበት ማለት ነው። እሳትና ጭድ አይደለ? እዚህ ጋር ግን ሁለቱም እሳት ናቸው። ወጣት ናቸው። በመንፈሳዊ ፍቅር ተፈላልገዋል። በመንፈሳዊ እህትነት ተፈላልገዋል። አብረው ነው የሚሰግዱት። የቤት እመቤት እስከ መሆን ድረስ ለመድረስ የሚያስችል ፈቃድ ተሰጥቷታል። Even ሰርተፍኬት የለም እንጂ ሴትዮዋ በንብረታቸው ላይ አዘዋታል። በቃ ፈቅደውላታል። ቤት ውስጥ አትክልት ትተክላለች። በመደዳ ከበር ጀምሮ እስከ መኖሪያ ቤቱ ድረስ ቤቱን መኮትኮት፣ መትከል ምናምን፣ አለባበሷ ተቀይሮ የቤተሰብ አለባበስ ነው የምትለብሰው። ይህ ሆነ እንደ ቤተሰብ ሆና እትይ ምናምን የምሎ የመጥራት የማቅረብ አቤት ልጄ የሚሏት እና ቤተክርስቲያን እንሂድ ዛሬ እኮ እንትን ነው ውይ ልጄ ውይ በስመ አብ ወወልድ ወመንፈስ ቅዱስ በይ ተነሽ ብለው አንድ ቀን ተቃውሟት አያውቁም። አንድ ቀን። እና አብረው እየሰገዱ ነው ያሉት። አሁን እንግዲህ አስቡት ከቀሲስ ሄኖክ interview ካረኳቸው ጀምሮ እስካሁን ድረስ አንድ ሳምንት ወይም አንድ የተወሰነ ጊዜ ሆነዋል እና እስካሁን ድረስ ልጁ አብረው እየሰገዱ ጥቂት ነው። ቶሎ ያቀረብኩት ለምንድን ነው? እግዚአብሔር እንዴት ቶሎ ለውጥ እንደሚያመጣ። አሁን እኔ በጣም የተደሰትኩበትን ነገር ልንገራችሁ። ይህ ልጅ አንድ በጣም የሚወደው ጓደኛ ነበረውና በመጠጥ ምክንያት ጓደኛውን ተገናኝተውበት ነበረ እና ልጅቷ ለካ የምትፈልገው ይሄንን ልጅ ነው እና መጠጥ ከጠጣ በኋላ ስለሆነ የሚያገኛት ተናዳበት ትተዋለች። ጤነኛ ሆኖ አግኝተው አታውቅም።
ጤነኛ ሆኖ ብታገኘው ኖሮ ወይ ያፍርባታል፣ ወይም ደግሞ እንዴት እንደዚህ ታደርጊያለሽ ይላታል፣ ወይም ደግሞ አንደኛቸውን ጥቅልል አድርጎ ይወስዳት ነበረ። እና በዚህ የተነሳ ተጣልተዋል ከጓደኛው ጋር። አሁን ደውሎለት እባክህን ይቅርታ አድርግልኝ፣ እኔ ከብዙ ነገር ርቄያለሁ፣ 20 ቀን ከጸሎት ማነው ከ ground ክፍል ሳይወጣ ቆይቶ ስለነበረ የሆነ በቃ ትንሽ ወዝ ለውጥ አለ አይደለ? ወደ ፀሐይ ስላልወጣ ምናምን ፊቱ ትንሽ መጠጡ ጎድቶትም ነበርና ለውጥ አለው። አሁን ከዛ በኋላ ደግሞ መስገድ፣ መጾም፣ መጸለይ ምናምን ሲጀምር ሲበረታ እግዚአብሔር ደምግባቱን መለሰለት መሰለኝ። ጓደኛው አዎ ለውጥ አምጥተሃል አለው። ይኸውልህ ይህን ትምህርት አዳምጥ፣ እኔ ይቅርታ አድርግልኝ ሳላውቅ ነው እንደዚህ ያደረኩት፣ እኔ ሲነጋ ነው የተነገረኝ፣ እኔ የማውቀው ነገር የለም ምናምን ብሎ አለው። በጣም ደነገጠ። ከሚገባው በላይ በጣም የሚወደው ጓደኛው ስለሆነ በቃ ጓደኝነታችን የልጅነት ስለነበር ይቅርታ አድርጌልሃለሁ፣ ግን ፍቅረኛዬን ይቅርታ ልላት አልችልም። ምክንያቱም እሷ ወዳ ፈቅዳ ያደረገችው ነው፣ እወደዋለሁ ብላኛለች አንተን እና ግን ከእሷ ጋር ከተጋባህ ግን እጣላሃለሁ ምናምን አይደለም እልህ፣ እለያለሁ አይደለም እልህ፣ በእውነት እጎዳሃለሁ አለው። አሁን ደግሞ ትምህርቱን ሲያዳምጥ በቃ በጣም አፍሮ ጓደኛዬን እንደዚህ ብዬው ነበረ እና መምህር ይቅርታ እንድለው እባክህን አንተ ይቅርታ አድርግልኝ ብለሃል ብለህ ንገርልኝ ብለህ በ comment አድርጌ ይቅርታ አድርግልኝ ብለሃል ጓደኛህ ብሎ ደግሞ ተባብለው እንደገና ይቅርታ ተባባሉና አሁን አብሮ ሶስት ሆኖ ነው የሚሰግዱት። ሶስት ሆኖ ነው የሚሰግዱት እና በጣም ደስ ያለኝ እናትየዋ ቅዱስ ገብርኤል ስለረዳቸው፣ አቡነ ገብረ መንፈስ ቅዱስ ስለረዳቸውና ስጋው ደግሞ በመጨረሻው ሰዓት በትዕግስት ውጤቱን ስላመጣ አሁን ቤቱ ይሸጥ ሲሉ ጊዜ ለምንድን ነው የሚሸጠው? የአባቴ ንብረት አይሸጥም በፍጹም፣ በቃ በፍጹም አንቺ በሕይወት እያለሽ በፍጹም ይሄ ቤት ነገር አይሆንም። 5 ሳንቲም በወር በወር ማነው አይደለም በቀን በቀን 150 ብር ልትሰጪኝ በወር ደሞዝተኛ ነው መሆን የምፈልገው፣ ስራ ሰርቼ ደሞዝተኛ ነው መሆን የምፈልገው፣ ስራ ሰርቼ ነው የምመጣው ሲል ጊዜ no ገንዘብ ምንም ችግር የለብንም፣ ሱቅ አለ፣ ሁሉ ነገር አለ። ልጄ አንተ ዝም ብለህ ጹም፣ ጸልይ፣ ስገድ፣ ጸበል ቦታ ሂድ፣ መንፈስህን አራግፍ፣ ሃይማኖትህን እወቅ፣ ኮርስ ተማር፣ መንፈሳዊ ትምህርት ተማር፣ ችግር የለውም ስለ ገንዘብ አሉት። በቃ ለአንድ ዓመት ያክል ከመስከረም እስከ መስከረም ወይም ደግሞ ካለበት ወር እስከሚመጣው ዓመት ወር በቃ ሃይማኖቴን ማወቅ እፈልጋለሁ ብሎ ቆርጦ ተነስቶ አሁን በትጋት ላይ ነው ያለው ማለት ነው። እንግዲህ ይሄ ሁሉ ያመጣው ጠላትን ማወቅ ነው። ያቺ የብህቱ የተባቶ ምንድን ነው የሚባለው ዘግቶ የጸለየባት ክፍል ዘግቶ እግዚአብሔርን ያወቀበት ክፍል ጠላቱን አውቆ ነው ወደ እግዚአብሔር የተጠጋው። አሁን ይህ ልጅ ለቅዱስ ቁርባን፣ ለንስሐ፣ ለስጋው ደሙ፣ ለመስገድ፣ ለመጾም፣ ለመጸለይ የበቃው ማንን ስላወቀ ነው? ቤት ውስጥ ይመለክ የነበረውን አባቱ ያደርግ የነበረውን አውቆ ከዛ ከጠላቱ ለመላቀቅ ሲሰግድ፣ ሲጾም፣ ሲጸልይ ነው። ታምራት የለው ወይም ደግሞ ሌላ ጸበል ቦታ አልሄደ፣ የፈውስ ስነ ስርዓት አልተከናወነለት፣ በቤት የተደረገ የተከናወነ ነገር ነው። ምን ለማለት ፈልጌ ነው? እኛ ሰግደን ጾመን ጸልየን ያደከምነውን መንፈስ ሸኙልን ብንላቸው አባቶችም ይሸኛሉ፣ አጥማቂ የምትሏቸውም ይሸኛሉ። ማንኛውም ቦታ ላይ ብትሄዱ አባቶች ይሸኙታል። መጀመሪያ የሚጠበቀው ከኛ መትጋትና መንፈሱን ማሰር። እኛ ላይ ያለው መንፈስ ካሰር ነው ማንንም ሄዶ አያጠቃብንም፣ ከሌላም ሰው መንፈስ አይመጣብንም። ለምን? አጥር ነው የሚሆነው። ከኛም አይወጣም፣ ከዛም አይመጣም። የኛም ይታሰራል፣ ያኛውም ደግሞ ይርቃል። ጠሪ አይኖርም፣ አይስብም መንፈስ። ሌላው እንደው ባካችሁን ስለ እግዚአብሔር ዜና አዳምጡ፣ ወቅታዊ ነገር ስሙ። አልሰማም እኔ ምን ያደርግልኛል፣ እኔ መንፈሳዊ ነገር ብቻ ነው የማዳምጠው አትበሉ። ስለ ሀገር ለመጸለይ ስለ ቤተ ክርስቲያን ጉዳይ ለማወቅ የግድ ዜና መስማት አለባችሁ። ወቅታዊ ሁኔታዎችን መስማት አለባችሁ። ራስ ወዳድ ብቻ አትሆኑ። ራስ ወዳድ መሆን ማለት ምን ማለት መሰላችሁ? ይሄ ማረኝም ማለት አንድ ነገር ነው፣ ጥሩ ነው። ይሄ ግን እኔ በቃ መንፈሳዊ ነገር ብቻ ነው የምሰማው፣ ዓለማዊ ትርኪ ምርኪ ነገር አልሰማም አትበሉ። ሰምታችሁ ለትውልዱ ጸልዩ። ሰምታችሁ አውጣን ከዚህ መከራ ህዝቡንም አውጣው ብላችሁ ጸልዩ። እናቶች በተለይ ጠዋት ተነስቶ ሁለት ዜና መስማት፣ ማታ ልተኙ ስትሉ አንድ ዜና መስማት፣ ከዛ አቤቱ ጌታ ሆይ ማረን ይቅር በለን እንግዲህ የሚመጣብንን ነገር ለማለት ይመቻል። አሁን ልጁ ዜና ሲያዳምጥ ሴትዮዋም ልጅ ዜና ማዳመጥ ጀመርክ ይሉታል። አዎ እንዲህ ዜና ማዳመጥ በጣም ይጠቀመኛል። ምክንያቱም ነባራዊ ሁኔታዎችን አይቼ ተጠንቅቄ ነው የምወጣው፣ ተጠንቅቄ ነው የምገባው፣ የትም ቦታ አልንቀሸቀሽም። አሁን ገዳማት ልሂድ ምናምን ብዬ አስብ ነበር አለ። ዜና አዳምጥ ካልከኝ ጊዜ ጀምሮ ዜና ሳዳምጥ እንዴ መንገዱ ሁሉ ለካ ተዘጋግቷል፣ በየገዳሙ በየቦታው በየምኑ ለካ ታክሲ እያስቆሙ መኪና ሚኒባስ እያስቆሙ እያስወረዱ ወይ ያርዳሉ፣ ወይ ይገላሉ፣ ወይ ይረሽናሉ፣ ወይ ደግሞ ገዳማትን ለማቃጠል ይሞክራሉ። ይሄ አገር ሲረጋጋ ነገሮች ሲስተካከሉ ምን ሄድበት ነገር ነው ብዬ ተጠነቀቅኩ አለ። ስለዚህ ሁኔታዎችን ለማወቅ ቤት ለመትጋት ስናስቀድስም ንስሐ ስንገባም አንዳንድ ነገሮችን ለማስታወስ ይመቸናልና ዩቲዩብም በእርግጥ የቴሌቪዥን ያሉት ቻናል የቴሌቪዥን ቻናሎች ዜና እንጃ እኔ ከኢዜአ ስለሚገዙት ይሁን ወይም ደግሞ ምን እንደሆነ አላቅም፣ ብቻ መንግስት ተኮርና ይሄ የምስራች አንዳንድ እንግዲህ የመንግስታዊ የሆኑ ዩቲዩቦችም መጥተዋል። የምስራች፣ መልካም ዜና፣ ሰበር ዜና ምናምን ብለው በዚህ በኩል ድል ተነሳ፣ ሰራዊቱ እንዲያደረገ ምናምን እያለ የግል ዩቲዩበሮች አሉ አይደለም፣ የመንግስት የግል ደጋፊ ብቻ። እና ቤተሰቦቼ በጣም መጠንቀቅ ያለብን ነገር ቢኖር ብሎ ወቅታዊ ነገሮችን መስማት አለብን፣ ማየት አለብን፣ ሁሉ ነገሮች ማወቅ አለብን ብዬ አስባለሁ። ወንድማችን ከቤት አልወጣም ብቻ አይደለም የሚለው፣ ሲወጣ ቤተክርስቲያንም ሲሄድ even ካህናት ምን ሁኔታ ላይ እንዳሉ፣ ዲያቆናት፣ ፖለቲከኛ መምህራን፣ ፖለቲከኛ ካህናት፣ ፖለቲከኛ ጳጳሳት፣ ፖለቲከኛ የሆኑ መንፈሳውያን ሰዎች እንዳሉ ሲሰማ ሲሄድ ተጠንቅቆ ነው የሚያዳምጠው። የሚገርማችሁ ስብከት ሲያዳምጥ ጸበልም ምንም ምንም እና መጠንቀቅ አለብን። ራሳችን መጠበቅ አለብን። ስለነበረ ሰዓት ሁሉ የአምላካችን ስም የተመሰገነ። ወንድማችንን እግዚአብሔር ስለመለሰው እኔ በጣም ደስ ብሎኛል። ሰራተኛዋ ግን እርግጠኛ ነኝ ምናልባት ማለት ይጋባሉ ብዬ አስባለሁ። ለምን አንድ ተፈላልገዋል፣ ሁለተኛ እንዲፈላለጉም እፈልጋለሁ፣ ሶስተኛ ፈቃድ እግዚአብሔር ይሆናል ብዬ አስባለሁ። ከዚህ በላይ ምን አለ? አሰልጥኖ አድኖ የራስ ማድረግ። ባልሽ ፋራ ከሆነብሽ፣ ሚስትህም ደግሞ በጣም ምንም የማታውቅ ከሆነች አሰልጥኖ አስተምሮ ጨዋ የሆነውን ነገር ወደ ራስ ማስጠጋት፣ ልክ ከሱፐርማርኬት የወይራ ዘይት ገዝቶ ስናስባርከው ቅባ ቅዱስ እንደሚሆነው ማለት ነው። ካህኑ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ብለው የባረኩት ነገር በሙሉ ወይ የተባረከ ዘይት ነው ወይ የተባረከ ውሃ ነው። በቃ ቅዱስ የሆነ ነገር ይሆናል። ከዓለም አምጥቶ ማስባረክ ይቻላል። ከተባረከውም ደግሞ በእርግጥ በአሁኑ ሰዓት ሰንበት ተማሪና መንፈሳውያን ሰዎች የተባረኩ ናቸው ማለት ይከብዳል፣ ይከብዳል። ለምን ድሮ መንፈሳውያን እህቶች የሚገኙት እዛ ነው ተብሎ እስቲ የምትጾሟ የምትጸልዩዋ ላግኝ ተብሎ ነበር የሚካሄደው። አሁን ግን ከባድ ነው። በየቤታቸው የሚጸልዩ የሚተጉ በጣም ብዙ እህቶች አሉ። ከባድ ነው እና እግዚአብሔር ሁላችንን የሚፈውሰን። ትጉ፣ ጹሙ፣ ጸልዩ። እግዚአብሔር ይፈውሰን። ሰላም ሁኑ። ሰላም እግዚአብሔር ከእናንተ ጋር ይሁን። ወቅታዊ የሆኑ ነገሮችን ነባራዊ ነገሮችን ባለማወቅ እና ባለማስተዋል እንጠቃለን። ሰላም ሁኑ።
ተመስገን የኔ ጌታ፣ ተመስገን አምላኬ፣ ከኔ ምርጫ ይልቅ ያንተ ሆነ ልኬ። ስለዚህ ላመስግን ፊትህ ተንበርክኬ፣ ስለዚህ ላመስግን ፊትህ ተንበርክኬ። ተመስገን የኔ ጌታ፣ ተመስገን አምላኬ፣ ከኔ ምርጫ ይልቅ ያንተ ሆነ ልኬ። ስለዚህ ላመስግን ፊትህ ተንበርክኬ፣ ስለዚህ ላመስግን ፊትህ ተንበርክኬ። ምኞቴ የበዛ ምርጫዬ ሲጥለኝ አንተን አስጠጋሁና ነፍሴ አረፈችልኝ። እግዚአብሔር ባወቀ ጌታ በፈቀደ ብዬ ያልኩት ሐሳቤ ባንተ ተዋደደ። ተመስገን የኔ ጌታ፣ ተመስገን አምላኬ፣ ከኔ ምርጫ ይልቅ ያንተ ሆነ ልኬ። ስለዚህ ላመስግን ፊትህ ተንበርክኬ፣ ስለዚህ ላመስግን ፊትህ ተንበርክኬ።
በደስታ በሐዘን ተመስገን እንድል አርገኝ፣ በጥበብ እንድመራ ለበጎ እንዲሆንልኝ ሳጠፋ እየመከርከኝ ዘመንን ታድሳለህ። ትላንትም ዛሬም ነገም አንተ ግን አንተ ነህ። ተመስገን የኔ ጌታ፣ ተመስገን አምላኬ፣ ከኔ ምርጫ ይልቅ ያንተ ሆነ ልኬ። ስለዚህ ላመስግን ፊትህ ተንበርክኬ፣ ስለዚህ ላመስግን ፊትህ ተንበርክኬ። የሆነው ሁሉ ይሁን ያንተ ፈቃድ ከሆነ፣ መቼ ከንቱ ይጠፋል ባንተ የታመነ። ብታመም እነሳለሁ ባንተ በመድኃኒቴ፣ የዘላለም ሕይወት ነህ መድኃኔዓለም አባቴ። ተመስገን የኔ ጌታ፣ ተመስገን አምላኬ፣ ከኔ ምርጫ ይልቅ ያንተ ሆነ ልኬ። ስለዚህ ላመስግን ፊትህ ተንበርክኬ፣ ስለዚህ ላመስግን ፊትህ ተንበርክኬ። ቢሞላም ባይሞላም ምድራዊ ሕይወቴ፣ ነፍሴ ግን አትጎድልም ከሰማይ ርስቴ። ምስጋና ይድረስ ከምድር እስከ ሰማይ፣ አዶናይ ነህ አንተ ቅዱስ ነህ ኤልሻዳይ። ተመስገን የኔ ጌታ፣ ተመስገን አምላኬ፣ ከኔ ምርጫ ይልቅ ያንተ ሆነ ልኬ። ስለዚህ ላመስግን ፊትህ ተንበርክኬ፣ ስለዚህ ላመስግን ፊትህ ተንበርክኬ። ተመስገን የኔ ጌታ፣ ተመስገን አምላኬ፣ ከኔ ምርጫ ይልቅ ያንተ ሆነ ልኬ። ስለዚህ ላመስግን ፊትህ ተንበርክኬ፣ ስለዚህ ላመስግን ፊትህ ተንበርክኬ።